ሰላም ጤና ይስጥልኝ ውድ የመረጃ ቻናል ቤተሰቦቼ፣ ዛሬም እንደ ወትሮዬ አዲስ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ዛሬ ዶክተር አብይ አህመድ በፋና ቴሌቪዥን ያደረጉትን ንግግር ነው ይዤላችሁ የመጣሁትኝ። ውድ የቻናሌ ቤተሰቦቼ እስከ መጨረሻው ድረስ መረጃ እንድትከታተሉ እላለሁኝ። ለቻናሌ አዲስ የሆናችሁ ከኛ ጋር ቤተሰብ መሆን የምትፈልጉ ቻናሌን subscribe በማድረግ ከጎኗ የምትመለከቷትን የደወል ምልክት አንድ ጊዜ በመጫን ቪዲዮዬን like፣ share በማድረግ ቤተሰብ እንድትሆኑኝ ጋብዛለሁኝ።
የመጀመሪያው ነገር ቃልን ማክበር ነው። አዲስ አበባን እንደ ስሟ አበባ እናደርጋታለን፣ እንለውጣታለን ብለን እንደ መንግስት ለህዝብ ቃል ገብተን አጓጉተን ስናበቃ ይህንን ስራ በእቅድ በትጋት ሰርተን የማናሳይ ከሆነ፣ ቃላችን የማንጠብቅ ከሆነ፣ ከአሁን ቀደም እንደነበረው የምንናገር ግን የማንተገብር አይነት ስብስቦች ስለሚያደርገን ከተግባር የራቅን፣ በተግባር የዜጎቻችንን ደስታ ህልም የምናሳካ ኃይሎች እንዳንሆን ያደርገናል። ያ እንዳይሆን ቃልን መጠበቅ በጣም በጣም ወሳኝ ነገር ነው። አለመናገር፣ ከተናገርን ግን ያ እንዲፈጸም አቅም በፈቀደ መጠን መትጋት መጣር ያስፈልጋል። እንግዲህ ሁላችሁም እንደምታውቁት ለአዲስ አበባ ትልቅ ህልም ነው ይዘን የመጣ ነው። አዲስ አበባን እንደ ስሟ እናደርጋታለን ያልነው። ይህንን ስንል ብዙ ሰዎች ተሳስታችኋል፣ አዲስ አበባን ከመቀየር ወጣ ብላችሁ ከተማ ብትሰሩ ይሻላል። የተለያዩ ሀገራት እየጠቀሱ እዚህ ሀገር እኮ ወጥቶ ከተማ ሰርተዋል፣ እዚህ ሀገር እኮ ወጥተው ከተማ ሰርተዋል እና እናንተም ወጣ ብላችሁ በአዲስ ዲዛይን ብታስቡ ይሻላል የሚል ምክር ቢጤ ነገር ሰዎች ሰንዝረዋል። ነገር ግን ይሄ ጉዳይ እኔ አያሳምነኝም። እኔ ይሄ ነገር የማያሳምነኝ በሁለት ሶስት ምክንያት ነው። አንደኛው የማያሳምነኝ ምክንያት መንግስት እንደ አዲስ አበባ በስፋት አጥሮ መሬት የያዘበት ከተማ የለም። ዝም ብላችሁ ከእስጢፋኖስ ጀምራችሁ ሽሮ ሜዳ ድረስ ብትሄዱ 50 60% የመንግስት ይዞታ ነው። ቤተ መንግስት፣ የውጭ ጉዳይ፣ ፍርድ ቤት፣ ፕላን ኮሚሽን፣ ገንዘብ ሚኒስቴር፣ ባህል ማዕከል ስሙ ብዙ ቢሆንም ግን የመንግስት ይዞታ በጣም ሰፊ ነው፣ ኤግዚቢሽን ማዕከልን ጨምሮ። እና እነዚህም ቦታዎች ለወል ጥቅም የሚውሉበትን ነገር ብናመቻች በቀለለ መንገድ አዲስ አበባ ይቀየራል የሚል ሀሳብ አለኝ። ሁለተኛው መልክዓ ምድሩ ነው። ተራራው በቀላሉ ዛፍ ቢተከል የሚበቅልበት መሆኑ፣ በርካታ ወንዞች፣ ወራጅ ውሃዎች የሚታዩበት ከተማ መሆኑ፣ በቂ ዝናብ ያለው ከተማ መሆኑ፣ በዚህ ምክንያት አዲስ አበባ መቀየር ይቻላል ብዬ እንዳምን ያደርገኛል። ሶስተኛው ሰዎች የሚሰጉት ሀገር ሲገነባ እየፈረሰ ነው የሚሰራውና የሰዎች ቤት እየፈረሰ ነው የሚሰራው የሚል ስጋትም አለ። አዲስ አበባ ላይ እውነት ለመናገር ሰዎች እኮ ቤት የላቸውም። የትኛው ቤት ነው ያጓጓን? ሽንት ቤት የሌለው፣ ወጥተው አንድ አደጋ ቢያጋጥም ለመሸሽ ለማምለጥ የማይመቸው አንዱ በአንዱ የተደራረበው ቤት ነው ያስጨነቀን። በምን ያህል ጊዜ አፍርሰን እንሰራዋለን ካልሆነ በስተቀር ለመፍረስ ብዙም ውድ ያልሆነ ነው። ህይወታቸው ሳይናጋ አካባቢያቸው ሳያጡና ባደጉበት ሰፈር በሚሆኑበት መንገድ ልማትንና ሰው ተኮር በሆነ መንገድ ማሰናሰል አስፈላጊ ነው። ያ እንደተጠበቀ ሆኖ አፍርሶ ለመገንባት ግን ከብዙ ከተሞች አንጻር ሲታይ አዲስ አበባ ምቹ ነው። በእነዚህ ምክንያቶች አዲስ አበባ ላይ አተኩረን መልካም ነገር ብንሰራ በቀላሉ ወደ ክልሎች፣ ወደ ሌሎች ከተሞች ማስፋፋት ይቻላል። አዲስ አበባ ከኢትዮጵያ ቀጥሎ ስሟ የሚጠራ የሁላችን ማዕከል የሆነች፣ ብዙዎች በርቀት ስሟን የሚያውቋት የኛ የኢኮኖሚ የፖለቲካ ማዕከል ነው። እንደ ከተማ ብቻ ሳይሆን ከኢትዮጵያውያን ጋር ያለው ቁርኝትም በጣም ከፍተኛ ስለሆነ እዚህ ቦታ ላይ አተኩረን ብንሰራና ብናሳካ ሌሎቹን ለማሳካት እድል ይሰጣል የሚል እምነት አለ እና አዲስ አበባ ላይ ብቻ አተኮራችሁ ብለው የሚያስቡ ሰዎችም ነበሩ፣ ግን ስህተት ነው። አዲስ አበባ ላይ ያሰብነው ሁለንተናዊ ለውጥ ስሙ CEO Park City በሚል ነው ያቀድነው። CEO Park City እናርጋት ከተማችንን ብለን የጀመርነው። CEO Park City ምን ማለት ነው የሚለውን ደግሞ ስናይ የመጀመሪያው C cultured የሆነ፣ culture ያለው፣ ዝም ብሎ ከተማ ብቻ ሳይሆን የሚለይበት የራሱ ባህል ያለው ከተማ እንዲሆን፣ ሁለተኛው community ውን ማዕከል ያደረጉ ልማቶች እንዲሆኑ። ምን ማለት ነው? ለምሳሌ እንጦጦ ህዝቡ ስራ የሚያገኝበት፣ ሄዶ የሚዝናናበት፣ ሰላም የሚሰማው ቦታ ካልሆነ ልክ መልማቱ ብቻውን በቂ አይደለም እና የመጀመሪያው C culture እና community ን የያዘ መሆን አለበት። ሁለተኛው E ያልነው ecology ው፣ ያው ቀደም ብዬ እንዳነሳሁት በርካታ ተራሮች፣ የወንዝ ወራጅ ወንዞች ያሉበት፣ መልክዓ ምድሩ በተለያየ ገጽታ ለልማት የሚመች ከባቢ ነው። Ecology ውን ማዕከል ማድረግ አለብን። Ecology ው ግን economically የሚያዋጣ መሆን አለበት። እያንዳንዱ ፊደል ሁለት ሁለት ነገር ነው የያዘው። C culture እና community ነው የያዘው። E ደግሞ ecology እና ኢኮኖሚ ነው የያዘው። Ecology ው ለሀብት መፍጠር ምቹ የሆነ፣ ሀብትን ለማምጣት ኢኮኖሚ ለማሳደግ የሚመች እንዲሆን አድርገን ብንሰራው ፍሬያማም እንሆናለን፣ ማድረግ ይቻላል የሚል እምነት ነው ያለው። ሶስተኛው O ነው። እንግዲህ CEO ስላልኳችሁ O አንደኛ openness ነው። ሁለተኛው opportunity ነው። Openness ያልነው ትልቁ ኢትዮጵያ ውስጥ አሁን እየገጠመን ያለው ችግር፣ ብዙዎቻችሁ የምትታዘቡት መከራ በአጥር ውስጥ ከመኖር የመጣ ችግር ነው። በእያንዳንዱ ኢትዮጵያ ውስጥ በሚፈጠሩ incident ኦች አዲስ አበባ ላይ፣ ከዛ ጎንደር፣ ባህር ዳር፣ ጅማ፣ ሐዋሳ እያልን ከተሞች ላይ፣ ከዚያ ዝቅ ብለን በገጠሩ ከባቢ ብናይ reaction ኑ አንድ አይደለም፣ ስሜቱ አንድ አይደለም፣ emotion ኑ አንድ አይደለም። ይሄን ምሁራን ጊዜ ወስደው ማጥናት ይኖርባቸዋል። በግርድፉ እኔ ያለኝ ግንዛቤ አዲስ አበባ ውስጥ በታጨቀ፣ ባልተመቸ፣ ለሰው ልጅ ለሁለንተናዊ እድገት ባልተመቸ ሁኔታ ውስጥ የሚያድጉ ሰዎች በተወሰነ ደረጃ ራሳቸው ለመቆጣጠር እና ነገርን በተለየ መንገድ ለማየት ተጨማሪ ስራ ካልሰራን በስተቀር አስቸጋሪ ነው የሚል ግምት ነው ያለኝ። ለምሳሌ Old Airport እንሂድ። Old Airport አዲስ አበባ ውስጥ ሻል ያሉ ቪላዎች ያሉበት፣ የመንግስትም ይሁን የግል ሻል ያሉ ቤቶች ያሉበት ከባቢ ነው። በንጽጽር የተሻለ ገቢ ያላቸው ሰዎች የሚኖሩበት፣ እርስ በርስም ለመተዋወቅ የማይቸገሩ ሰዎች የሚኖሩበት ከባቢ ነው። Old Airport ምናልባት 200 300 ሰው ሊሆን ይችላል የሚኖረው አካባቢው ላይ። ነገር ግን አይታችሁ ከሆነ እያንዳንዱ የመንግስትም ይሁን የግል ቤት በጣም በትላልቅ አጥር ታጥሯል። ቤቱ ያረፈው 1000 ካሬ ላይ ሊሆን ይችላል። አጥሩ የያዘውን ቦታ ተመልከቱት። ነገር ግን Old Airport ላይ እነዛን አጥር በሙሉ አፍርሰን አንድ ትልቅ gate ሰርተን፣ ያው ዘመኑ ይመቻል፣ ካሜራ አለ፣ በቀላሉ መቆጣጠር ይቻላል። አንድ gate ሰርተን እዛ ውስጥ የሚኖሩ የሚያድጉ ሰዎች ዛፍ እያዩ፣ ሳር እያዩ፣ ኳስ እየተጫወቱ ጉርብትና ለመነጋገር፣ ሀሳብ ለመቀያየር፣ አብሮ ለመጫወት፣ አብሮ ለመብላት የሚመች ቢሆን ኖሮ በእርግጠኝነት አሁን ካለው እሳቤ የተሻለ ነገር ይፈጠራል። ልጆች ጠዋት ሲነሱ ሰማይን ማየት፣ አርቀው ተራራን ማየት፣ አሻግረው የሚታይ መልካም ነገር ማየት ካልቻሉ፣ ሰው የሚያየውና የሚሰማው ነው ጭንቅላቱን የሚሰራው። የሚያየውና የሚሰማው እየተበላሸ ከሄደ ከጊዜ ብዛት በዚያ አጥር እሳቤ ውስጥ የኛ ሰፈር፣ የኛ መንደር፣ የኛ ብሔር፣ የኛ እምነት ማለቱ አይቀርም። ከፈት ያለ፣ አርቆ የሚያይ፣ ከእያንዳንዱ ማህበረሰብ ለመማር ለማወቅ ክፍት የሆነን ዜጋ እየፈጠርን ካልሄድን በስተቀረ አሁን ባለው የአጥር እሳቤ ትልቋን ሀገር በጋራ ሆኖ መገንባት ያስቸግራልና ይህንን ባህል መፍጠር ያስፈልጋል። ይህን ለመፍጠር አይታችሁ ከሆነ አሁን የመከላከያ አዲሱ headquarter በጣም ውብ የሆነ ነገር ነው። መከላከያ ላይ የሰራው ስራ አንዱ አጥር ማፍረስ ነው። በ Old Airport በዚህ በልደታን በሚያጋምሰው መንገድም፣ በቀጠና ሁለት በኩል ባለው ወደ ቶታል በሚወርደው መንገድም ዜጎች ቢያንስ እየነዱ ከፈት ያለ greenery ቦታ ዛፍ አይተው መሄድ እንዲችሉ፣ በማጠር ያንን ውበት መደበቅ ሰዎች ለመልካም ነገር ምኞት እንዳያድርባቸው ከማድረጉ ባሻገር ለመከላከያም ለሀገር የሚጠቅመው የለም ነው።
ግን መከላከያ የተጀመረው ማደግ አለበት። ብዙዎቹ ቦታ እንደዛ ከፈት ከፈት እያደረጉ መልካም ነገር ማሳየትን፣ ሰውም ጠዋት ሲነሳ እየነዳ መልካም ነገር የሚያይበትን እድል መፍጠር አለባቸው እና ይሄ openness በጣም important ነገር ነው። ሁለተኛው opportunity ነው። እንግዲህ opportunity ማለት በምንሰራው ፓርክ፣ በምንሰራው መንገድ፣ በምንሰራው parking lot በእያንዳንዱ ቦታ ዜጎች ስራ የሚያገኙበት፣ እየተሰራም ከተሰራ በኋላም አሁን በየቦታው እንደምታዩት በጣም ከሚያስደስተኝ ነገር አንዱ በመቶ የሚቆጠሩ፣ በሺህ የሚቆጠሩ ልጆች በዚህ ፕሮጀክት ውስጥ ገብተው ልምድ እውቀት እያገኙ፣ የስራ እድል እያገኙ፣ ብዙ ነገር እየተማሩ ህይወታቸው ደረጃ በደረጃ እያደገ እየተለወጠ እየሄደ ነው ያለው እና እንደዚህ አይነት opportunity የሚፈጥር መሆን አለበት። ሰዎች ባዩ ቁጥር መልካም ነገር ለመፍጠር የሚመኙ መሆን አለባቸው። የሲቪል ኢንጂነር ሙያተኞቻችንም በጣም በከፍተኛ ደረጃ የእውቀት ሽግግር እያደረጉ ነው። እንደምታውቁት ስሟ እጅግ ያማረ ነው። አዲስ አበባ ማለት new flower ማለት ነው። New flower የሚለው ስም በጥሬው ከማየታችን በላይ ትንሽ ገባ ብለን ለማየት ብንሞክር አበባ በየጊዜው ያፈራል፣ ይረግፋል እና በሚያፈራበት ሰዓት ያለውን መልክ ነው ለከተማ የተሰጠው። ሁልጊዜም ማበብ አለባት፣ ሁልጊዜም ማማር አለባት፣ ሁልጊዜም ንጹህ መሆን አለባት ማለት ነው። ያን እንዲመጥን አድርጎ መስራት በእጅጉ ያስፈልጋል። እንግዲህ የምንሰራው ስራ፣ ማንኛውም አዲስ አበባ የሚሰራ ስራ የኛን ሀገራዊ ባህል፣ ማንነት፣ ታሪክ በእጅጉ እንዲያጎላ፣ እንዲያሳይ፣ እንዲያወጣ አድርገን ከሰራን ትውልድ እየተቀበለ እያሳመረ እያሳደገ የሚሄድ ይሆናል። የኛ ችግር ግን የምንሰራቸውን ስራዎች ከኛ ማንነትና ሁኔታ ጋር ለማስተሳሰር የምንሰጠው ትኩረት አነስተኛ ነው። አዛምደን አያይዘን ማየት ላይ ውስንነት አለብን። አንድ ቀላል example ላንሳላችሁ። እንግዶች ሲመጡብን ከውጭ ቀይ ምንጣፍ እናነጥፋለን። ኤርፖርት እናነጥፋለን፣ ቤተ መንግስት እናነጥፋለን። በየቦታው ተለቅ ያለ ሰው ሲመጣ ወይም እንግዳ አለ ተብሎ ሲታሰብ ቀይ ምንጣፍ ይደረጋል። ለምንድን ነው ቀይ ምንጣፍ የሚደረገው? ምንድን ነው ከጀርባው ያለው ሚስጥር ምንድን ነው? መጠየቅ አያስፈልግም? ቀይ ምንጣፍና ኢትዮጵያ ትስስራቸው ምንድን ነው? ይሄ ነገር እንግዲህ ብዙ ሰዎች ጠይቄ ለማገላበጥ ለማንበብ ሞክሬ እንዳገኘሁት በውጭ ዓለም ሰው እንግዳ ሲመጣ ቀይ አበባ፣ ጽጌረዳ አበባ እየበተኑ መቀበል ባህል ነበር ድሮ ይባላል። በየጊዜው አበባ መበተን አስቸጋሪ በሚሆንበት ሰዓት ግን ያን ነገር በሚያሳይ መንገድ ቀይ ምንጣፍ ተሰራ እና red carpet ተብሎ ሰው ከፍ ያለ እንግዳ ይቀበላል። የትም ሀገር ያለ ባህል ነው። በእርግጥ እኛ ሀገር ጽጌረዳ አለ። ጽጌረዳን እንደ አንድ ምሳሌ ብንወስድ ክፉ ነገር አይደለም። ግን ጽጌረዳ የብዙዎች ነው፣ የኛ ብቻ ሳይሆን ሌሎች የሚጠቀሙበት ነገር ነው። ኢትዮጵያ ለየት ያለ የራሷ መለያ የሆነ አበባ አላት። በተለይ አዲስ አበባ ላይ እንደምናውቀው የእንቁጣጣሽ አበባ ታውቁታላችሁ፣ ቢጫው። የኛ carpet መሆን ያለበት ቢጫ ነው እንጂ ቀይ አይደለም። ያን አበባ አስቀምጠን እንግዳ ሲመጣ እንዴ እኛ የምናውቀው እኮ ቀይ carpet ነው፣ ለምንድን ነው እናንተ ሀገር ስመጣ የእንቁጣጣሽ አበባ ያለበት ቢጫ carpet የሆነው ሲባል፣ እኛ ዘመን ስንቀይር ይሄ አበባ ሳንለፋ ሳንሰራ በመላ ምድራችን ውስጥ የሚታይ፣ ኢትዮጵያውያን ዘመን ሲለውጡና አዲስ ተስፋ ሲሰንቁ ለአዲስ ነገር ሲዘጋጁ የሚያዩት ነገር ነው ብለን ማስተማር ስንችል በሀገሩ የሚያውቀውን በቢሮ የሚያውቀውን እሱ እንግዶች ሲቀበል የሚያደርገውን ቀይ ምንጣፍ አንጥፈን normal ነገር ሆኖበት ረግጦት ያልፋል። Normal ግን መሆን የለበትም። በእያንዳንዷ ደቂቃ ታሪካችንን፣ ማንነታችንን፣ እኛነታችንን የምናሳይበት አውድ መሆን ይገባዋል። እንደዚህ ማየት የሚገባን በርካታ ነገሮች አሉ። ይሄ አንድ ምሳሌ ነው። በሌሎችም ጉዳዮች በርከት ያለ ቦታ የምንሰራቸው ስራዎች ከእኛነታችን ጋር የሚያያዙ እንዲሆኑ አድርገን ካልሰራን የምናስበውን ውጤት ማምጣት ይከብዳል። ልናመጣ የምንሞክረው ነገር በሁለት ሶስት ቦታ ከፍዬ እንኳን ባሳያችሁ ለብዙ አይታይም። ምክንያቱም dot ነው፣ ነጥብ ነው፣ አልተያያዘም። አንደኛው ነጥብ ከሌላው ጋር አልተያያዘም። አንደኛውን ለብቻ አይቶ ሰው ያደንቃል እንጂ ከሁለተኛው dot ጋር ያለውን ትስስር አያየውም። ለምሳሌ እንጦጦ አንድ dot ነው፣ አንድ ነጥብ ነው። በራሱ ያምራል። እንጦጦ ሄዶ ደስታ የማይሰማው ሰው የለም። አየሩ ደስ ይላል፣ walkway ዩ ደስ ይላል። ባጠረ ጊዜ እንደዛ አይነት ውብ ፓርክ መሰራቱ ኢትዮጵያውያን ደስ ይላቸዋል። የሚመጣ የማንም ሀገር ዜጋ ያደንቃል። ግን እንጦጦ ብቻውን dot ነው። አዲስ አበባን እንቀይራለን ያለውን ሊመልስ አይችልም። እንደሱ አይነት በርካታ ስራዎች ሲሰሩና ሲያያዙ ነው አዲስ አበባ ድምሩ እንደ ስሟ አበባ መሆን የምትችለው። እንጦጦን ዝቅ ስንል ከራሱ ከእንጦጦ ጀምሮ እስከ ሽሮ ሜዳ የተሰራው አዲሱ መንገድ ዋና ዓላማው እንጦጦንና ከተማዋን ለማገናኘት ነው። ዋና ዓላማው እንጦጦና ከተማዋ መሀል ያሉ ሽሮ ሜዳ አካባቢ ያሉ ሰዎች ባህላችንን ታሪካችንን በጣም በሚያምር መንገድ እየሰሩ የሚያወጡ ሰዎች በመንገድ ምክንያት ሰው እንደ ልቡ ሄዶ የስራ ነገር ፍሬያቸውን እንዳይገዛ ስለሚያደርግ ለማገናኘት ነው። ያ መንገድ ከሽሮ ሜዳ እስከ እንጦጦ ያለው መንገድ በእጅጉ እንጦጦ ፓርክ ዋጋው ከፍ እንዲል፣ ሰዎች በቀላሉ እንዲወጡ እንዲመለሱ እድል ፈጥሯል። ሁለተኛው ማያያዣ ድልድይ ሊሆን ይችላል። እሱ እንጦጦን ወደ ከተማው የሚያያይዝ ድልድይ ሊሆን ይችላል። ሁለተኛው dot library ው ነው። Library ው በርከት ያሉ ሺህ ሰዎች በአንድ ጊዜ በ hard copy ም በ virtual ም በ e-library ም ሊገለገሉበት የሚያስችል፣ በብዙ ሀገር የምንቀናበት አይነት በጣም ደስ የሚል ተለቅ ያለ ሰፋ ያለ ቦታ የያዘ library ነው። እንደዛ ሻል ያለ library ኢትዮጵያ ውስጥ አለ ከተባለ ወመዘክር የሚባለው ብቻ ነው እንጂ በጣም ብዙ library የለንም። ብዙ የሚነገር፣ ብዙ ሊጻፍ የሚገባው፣ ያልተነገረለት በጣም ከፍተኛ ገድሎች ያሉበት አገር ቢሆንም ሰዎች ማንበብ ቢፈልጉ ለማንበብ የሚያስችል ነገር የለም። ለምሳሌ ማታ አንድ ሰው እንቅልፍ እምቢ አለኝ ላንብብ ቢል ማታ መሄጃ ቦታ የለውም። ያለው ምርጫ available ኡ የሚጠጣ ቦታ ከሆነ ማንበብ እየፈለገም ቢሆን በማጣቱ ምክንያት ያ ሰው ባህሪውን ቀይሮ ወደማይፈልገው ቦታ ገብቶ ይለማመደዋል። ልምምድ ደግሞ ባህሪ ይሆናል። Library ሁለተኛ dot ነው። ሶስተኛው dot የሸገር ፕሮጀክት የወንድማማችነት ፓርክ ቁጥር 2 የሚባለው አሁን ስራ ላይ ያላለቀው ማለት ነው። ከአንድ ወር 2 ወር በኋላ ምናልባት መስከረም ላይ የሚያልቀው ሸገር phase 2 የሚባለው ከፍሬንድሺፕ ፓርክ እና በ library መካከል ያለው ቦታ ነው። ያ ቦታ የልጆች መጫወቻ አለው፣ የሰርግ ማድረጊያ ቦታ አለው። እጅግ የሚያምር garden አለው። በጣም የሚያምር ነገር ነው። አላለቀም፣ አሁን ስራ ላይ ነው ያለው። ምናልባት በጥቂት ወራት ውስጥ በደንብ ውጤቱ ይታያል። ከሱ ቀጥሎ የምታውቁት የፍሬንድሺፕ ፓርክ አለ። Dot 3 ነው፣ ሶስተኛ ነጥብ ነው። አራተኛ ከሱ ቀጥሎ ዩኒቲ ፓርክ አለ። አምስተኛ ሳይንስ ሙዚየም አለ። ስድስተኛ የዩኒቲ ፓርክ parking አለ። እነዚህ ስድስት dot ኦች ወጥ በሆነ መንገድ አልተገናኙም። የተሞከረው ከ library ጀምሮ ሸገር 2፣ ሸገር 1፣ ሳይንስ ሙዚየም ድረስ ቆንጆ walkway ሰርተናል። አሁን በጣም በርከት ያሉ ሰዎች በእግራቸው ሳይክል መንዳት የሚችሉበት መንገድ ተሰርቶላቸዋል። የመገናኘት spirit ፈጥሯል። አጥሩን ከፍተነው ክፍት አድርገናል። የሚያልፍ የሚያገድም ሰው በርቀት እያየ መሄድ እንዲችል ተሞክሯል። እዚያ መሀል ደግሞ አይታችሁ ከሆነ ከሸራተን ከፍ ብላ I love Ethiopia የሚል ትንሽዬ amphi የሰራንበት ቦታ ክፍት ቦታ ነበረች። አንድ ሰው library ቆይቶ ሸገር phase 2 ን አይቶ ሸገር phase 1 አይቶ ወደ ሳይንስ ሙዚየም ሲሻገር መሀል ላይ ያለ ጎርበጥ የሚል ነገር ካለ አጽድቶ ማሳመር ቢቻል አሁን በጣም በርካታ ሰዎች ፎቶ ይነሱበታል፣ ይቀመጡበታል፣ ይዝናኑበታል። ሌላ ማገናኛ ድልድይ ናት ለስድስቱ dot ኦች። ከሱ ዝቅ ስንል ትልቁ ቤተ መንግስት አለ። በስራ ላይ ነው ያለው። እንደምታውቁት በጣም ማራኪ ከሚባሉ ቦታዎች አንዱ መሆኑ አይቀርም። ወደፊት ስራው እየተሰራ ነው ያለው። የመኪና ኤግዚቢሽን አለው። በጣም በርካታ የኢትዮጵያ ታሪኮች፣ ቅርሶች የሚታዩበት ትልቅ ሙዚየም አለው። ምግብ ቤቶች፣ ሱቅ ቤቶች አሉት እና ከሚያምሩ ቦታዎች አንዱ ተብሎ የሚወሰድ ትልቁ ቦታ ነው። ከሱ ጋር በአጥር የሚገናኘው ጊዮን ሆቴል አለ። ጊዮን ሆቴል 6 star ሆቴል ሆኖ በአፍሪካ በሚቀጥሉት 10 እና 15 ዓመታት ሻል ያለ ሆቴል እንዲሆን በጣም እጅግ ውብ በሆነ መንገድ ዲዛይኑ የተሰራ ነው ያለው። ከግል ባለሀብቶች ጋር በጋራ በመሆን ጊዮንን ለማልማት ስራ ተጀምሯል። ከጊዮን ቀጥሎ አብዮት አደባባይ ወይም መስቀል አደባባይ የሚባለው አደባባይ አለ። 1000 ምናምን መኪና የሚይዝ parking ያለው፣ 1 ሚሊዮን ገደማ ሰው ለመያዝ የሚችል አደባባይ ያለው፣ ለብዙ ነገር ልንጠቀምበት የምንችል ለሃይማኖት በዓላት፣ ለኮንሰርቶች፣ ለመንግስታዊ ፕሮግራሞች፣ ለወታደራዊ ማሳያዎች፣ ለብዙ ነገር መጠቀም የሚያስችል እጅግ ውብ የሆነ አደባባይ የነበረውን ትንሽ ደረጃውን ከፍ አድርገን የሰራነው ሌላው dot ነው። እነዚህ ሶስት dot ኦች ደግሞ ሰው መስቀል አደባባይ ፓርክ አድርጎ ካለምንም ችግር በእግሩ ጊዮን፣ በእግሩ ታላቁ ቤተ መንግስት፣ ከዚያም በእግሩ ቅድም ወዳልናቸው ሸገር ሙዚየሞች መሄድ የሚችልበትን access መፍጠር ያስፈልጋል፣ ማገናኘት ያስፈልጋል። አሁን dot ናቸው፣ አልተገናኙም። ሰው ከየት ጀምሮ የት እንደሚሄድ አልገባም፣ አላወቀውም። አብዮት አደባባይ ይዛችሁ ቦሌ መንገድ የሞከርነው ነገር አለ እንደምታውቁት ለማጽዳትና አበባ ለማድረግ፣ እሱ እስከ ኤርፖርት ይሄዳል። ኤርፖርታችን ሁላችሁም እንዳያችሁት አሁን በአፍሪካ ሻል ያለ ደረጃ ያለው ኤርፖርት ሆኗል። ብዙ ሰው ሲወጣና ሲገባ የማያያቸው ነገሮች አሉ ኤርፖርት ውስጥ። አንደኛው የካርጎ አቅሙ ነው። 100 ሚሊዮን ቶን በአመት ሊያጓጉዝ የሚችል ቀዝቃዛና ሌላ dry የደረቁ ቁሳቁሶች ማውጣት ማስገባት የሚያስችል ትልቅ capacity ያለው ትልቅ ፋብሪካ ይመስል ካርጎ አለው ኢትዮጵያ አየር መንገድ። ብዙ ሰው አያውቀውም ካርጎ ግን ትልቅ ትልቅ ኢንዱስትሪ ነው ራሱን ችሎ። ሁለተኛ የራሱ ዩኒቨርሲቲ ያለው፣ ሆስተስ ያስተምራል፣ ቴክኒሽያን ያስተምራል፣ ፓይለት ያስተምራል። ለራሱ ብቻ ሳይሆን ሌሎች market ኦች ማውጣት የሚያስችል ብቃት አለው። ሶስተኛ የጥገና አቅም አለው። የጥገና አቅሙ የእኛን አየር መንገድ ብቻ ሳይሆን የብዙ ሀገራት ሙሉ engine ኣቸውን ጨምሮ ጥገና overhaul የሚደረጉት ኢትዮጵያ ውስጥ ነው። ብዙ ይሄን አያውቅም። ከፍተኛ የጥገና አቅም እንዳለው አየር መንገዱ አያውቅም። የሚያየው ኤርፖርቱን ብቻ ነው። ኤርፖርቱ አሁን በቅርቡ ስራ የጀመረው የቢዝነስ እና የፕላቲኒየም ደንበኞች ማቆያ ቦታው በሺ የሚቆጠር ሰው የሚይዝ እጅግ ያማረ ሌላ ዓለም ከምናያቸው ኤርፖርቶች በምንም ያላነሰ ነው። ነገር ግን ኤርፖርቱን ከቦሌ ዋናው መንገድ ጋር የሚያገናኘውን መንገድ አልጨረስንም። ሌላ dot ነው። ስንጨርስ የሚያያዘው ዛፍ ስንተክል፣ አበባ ስናኖር፣ መብራት ሲኖር፣ የማይጠፋ ሲሆን፣ ቀንም ማታም ሰው ሲነዳ መልካም ነገር እያየ እንዲሄድ ማድረግ ስንችል ይያያዛል። ይሄ ከእንጦጦ እስከ ኤርፖርት ያለው ነው። አብዮት አደባባይ ልመልሳችሁ። ከዛ ከመስቀል አደባባይ ወደ ለገሃር ስንሄድ ራሱ የለገሃር ፕሮጀክት አለ። በጣም ትልቅ ፕሮጀክት ነው። እሱን ይዘን ወደ መዘጋጃ ቤት ደግሞ ስንሄድ ቸርችል ጎዳና አለ። ጎዳናውን አስፍተነዋል። እጅግ የሚያምር በብዙ ሀገራት የምንቀናበት አይነት አውራ ጎዳና እየሆነ ነው ያለው። እሱ መዘጋጃ ቤትና ለገሃር ያሉ ፕሮጀክቶች በቸርችል ጎዳና አማካኝነት ተሳስረው አንዱ ጫፍ ሆነን ሌላውን ማየት ስንችል፣ በእግር ቅዳሜና እሁድ walk ማድረግ ስንችል፣ ሳይክል መጠቀም ስንችል፣ dot ኦቹ ሲገናኙ ሙሉ ውበቱ አብሮ ይወጣል። እሱን ደግሞ ወደ ጎን ብትወስዱ ወደ 4 ኪሎ የሚያገናኝ ሁለት ቦታ አለ። በ library እና በሸገር phase two መካከል almost እየተገናኘ፣ የሚፈርሰው ፈርሶ እየተገናኘ ነው ያለው። ስራው ጊዜ ይፈልጋል፣ ግን እየተገናኘ ነው ያለው። በሸገር phase two ና በፍሬንድሺፕ መካከል ባለው መንገድን ብትወስዱ እስከ ቸርችል ጎዳና ሴባስቶፖል አደባባይ almost ተያይዘዋል። የሚፈርሰው ፈርሷል፣ የሚገነባው እየተገነባ ነው ያለው። በኋላ ከአንዱ ጫፍ አንዱ ጫፍ ስንሄድ እንዳንቸገር ማለት ነው። ከሸራተን በፍልውሃ በኩል ያለው ንግድ ባንክ ሌላው አንዱ dot ነው። የንግድ ባንክ ህንፃ በጣም ብዙ ነገሮች በውስጡ የያዘ እጅግ ድንቅ የሆነ ስራ የተሰራበት ቦታ ነው። አንደኛው መታየት ያለበት ከ1500 በላይ parking ያለው እጅግ ውብ ስራ ነው እሱ። እሱን ተከትላችሁ financial sector የሚባለው ወደ ሜክሲኮ የሚሄደው መንገድም walkway ኡን እያሰፋን ባንኮቹ አዳዲስ ህንፃ እየሰሩ እየወጣ ነው ያለው። እነዚህ dot ኦች እየተያያዙ ሲሄዱ በሙሉ መልኩ የአዲስ አበባን ውበት ለማየት አንድ ሰው ከአንድ ጫፍ እየነዳ ሲጓዝ በርከት ያሉ ነገሮች እያየ መሄድ ያስችለዋል። እዛው መዘጋጃ ቤት ጎን አድዋ ሙዚየም አለ። አድዋ ሙዚየም ሞልም አለው፣ parking ም አለው፣ ብዙ ነገር አለው። ፒያሳን በከፍተኛ ደረጃ የሚያዘምን ነገር ነው። እሱም ለብቻው dot ነው፣ አልተገናኘም።
ማገናኘት ይፈልጋል። አሮጌውን የፒያሳ ጥንታዊውን ብዙ ሰዎች ትዝታ ያሳለፉበትን ቦታ ከአዲሱ ጋር አሰናስሎ dot ሳይሆን የተያያዘ ነገርና የሚታይ ማድረግ ይፈልጋል። ከዚያ ውጪ የኢንሳ ህንፃ እንደምታዩት እጅግ ውብ ሆኖ የተሰራ፣ በየትኛውም መስፈርት በጣም የሚያምር እና ብዙ ሰው ቢያየው ትምህርት የሚቀስምበት ህንፃ ነው። መከላከያን አዲሱን headquarter ብንወስድ ለማንም ሀገር ወዳድ ዜጋ ኩራት የሆነ፣ በውስጡ በጣም በርካታ ነገሮች የያዘ፣ ወደፊት ራሱን አስችሎ ማየት ይቻላል። ነገር ግን ትልቅ artificial lake ያለው፣ ደንበኛ ፓርክ ያለው፣ የአየር ማረፊያ ያለው፣ ጎልፍ 18 ጉድጓድ 18 holes golf course ያለው፣ ወታደሮች show የሚያሳዩበት ቦታ ያለው፣ ቆንጆ ሬስቶራንት ያለው፣ ከ20 በላይ መሰብሰቢያ አዳራሽ ያለው እጅግ ውብ የሆነ ዘመናዊ headquarter ነው። ምናልባት በአፍሪካ ባይበልጥ ከማንም የማያንስ ወይም ሻል ያለ ተብሎ ሊወሰድ የሚችል ውብ ቦታ ነው። ራሱም ፓርክ ነው፣ ራሱም headquarter ነው። እነዚህ ሁሉ dot ኦች ተገናኝተው በሙሉ ስናያቸው ከተማችን በእርግጥም እያደገች መሆኑን፣ እየተለወጠች መሆኑን ያሳያል። እንግዲህ ቅድም እንዳነሳሁላችሁ ከእንጦጦ የመጀመሪያው dot ነጥብ ቀጥሎ ሁለተኛው dot ይህ library ነው። ይህ library ከፓርላማ ፊት ለፊት ከሸገር ቁጥር 2 ወይም ከወንድማማችነት ፓርክ ቀጥሎ በዚህ በኩል ደግሞ አቶ ሰይድ የአምባሳደር ልብስ ስፌት ያሰሩት በጣም ቆንጆ የገበያ ማዕከል ነው። እዚህ መሀል ላይ የሚገኝ አብርሆት ቤተ መጻሕፍት ነው የሚባለው ስሙ። እንዲያበራን አስተሳሰባችንን እንዲቀይር ታስቦ የተገነባ ነው። ከግንባታው ስንጀምር አንደኛ ቦታው ብዙ የትምህርት ተቋማት ያሉበት ከባቢ ስለሆነ፣ ፓርኮች ስላሉ ወጣቶች ማንበብ የሚፈልጉ ሰዎች በቀላሉ መጥተው ይገለገሉበታል። ሁለተኛው እንደምታዩት ሰፊ ግቢ ያለው፣ የራሱ green area ያለው እና የሚያምር ነገር ነው። ዝም ብሎ ለመስራት ሳይሆን ተለቅ ብሎ ገዝፎ የሚታይና የሚያምር ነገር ነው። Structure ኡ እንደምታዩት በጣም ትልቅ፣ በአንድ ጊዜ ውጭና ውስጥ በሺህ የሚቆጠሩ ሰዎች ማስተናገድ የሚችል library ነው። የግንባታው ጥራት፣ ታች ያለው የ parking ማቆያ ቦታ፣ ትናንሽ coffee shop ኦች አሉ። ሰው ቡና ወስዶ ማንበብ እንዲችል ነፃ ዋይፋይ ያለው፣ ታሪካችንን፣ አሁን ያለው ሁኔታ፣ ህልሞቻችንን በሰብስበን የምናስቀምጥበትና ማንም ስለ ኢትዮጵያ ማወቅ የሚፈልግ ሰው ካለ ስለ እምነት፣ ስለ ባህል፣ ስለ ሀገር ማንነትና አጠቃላይ ታሪካችንን በሚመለከት ጥናት ሊያካሂድበት የሚችል ትልቅ library ነው። ያው እንደምታውቁት ሌላ ሀገር ስንሄድ ትላልቅ library ዎች እንደዚህ ይታያሉ፣ እኛ ጋር አይታይም። ነገር ግን ጥንታዊ ጽሁፍ ያለን ህዝቦች፣ ታሪክ ያለን ህዝቦች፣ ብዙ ልናስቀምጥ ልንሸጥ የምንችለውን ሀሳብ እያለን እንደዚህ አይነት ቦታ ባለመኖሩ ምክንያት እስካሁን የማንበብ ልማዳችን ከጊዜ ወደ ጊዜ እየቀነሰ መጥቷል። እዚህ ጋር ሰው ውጭ ሆኖ ሊያነብ ይችላል። እዚያ ሸገር ቁጥር 2 ጋር ያለው ፓርክ ውስጥ ሆኖ ዋይፋይ ሊጠቀም ይችላል። እና አጠቃላይ የዚህ library ዋና ዓላማ ኢትዮጵያ ውስጥ አሁን ያለው የዘረኝነት ያለማወቅ ጨለማ ሊገፈፍ የሚችለው በእውቀት ብርሃን ብቻ ስለሆነ፣ የእውቀት ብርሃን ከሌለ፣ አብርሆት ከሌለ እንዲሁ ወንድም ወንድሙን እየበላ ይሰደዳል። ወንድሙ ወንድሙን እየገደለ ይሰደዳል። ሌሎች ደግሞ ወንድምና ወንድም እንዲባሉ ነዳጅ እየጨመሩ ክብሪት እያቀበሉ እነሱ ስንሄድባቸውም እንደ ባሪያ ያሰሩናል። እኛ ነቅተን አውቀን ዘረኝነትን፣ ምቀኝነትን፣ ክፋትን፣ ጥላቻን፣ መገፋፋትን እምንተወው ስናውቅ ነው። የእውቀት ብርሃን በአብርሆት library ያንን ጨለማ ይገፍና ኢትዮጵያውያን የሚተሳሰቡ፣ የሚተዛዘኑ፣ የሚዋደዱ፣ በጋራ ሆነውም ሀገር የሚቀይሩ፣ የሚሸሹ ሳይሆን የሚቀበሉ እንዲሆኑ ያግዛል ተብሎ ስለሚታመን ነውና ይህ library እንደምታዩት structure ኡ በቀላሉ የሚታይ አይደለም። በጣም በሚያምር መንገድ ሳቢ ሆኖ የተሰራ ነው። ውስጥ ያለው አጠቃላይ የመያዝ አቅሙ ታሪካችንን ቅርጻችንን ብቻ ሳይሆን ራሱ እንደዚሁ ለጎብኚ ለሚመጡ ሰዎችም እጅግ በሚመች መንገድ የተሰራ ነው። ከዚህ ጀምራችሁ ወደ ውስጥ ስትገቡ በተወሰነ ደረጃ green area ያለው፣ ላይ ስትወጡ የሸገር ቁጥር 2 እና ቁጥር 1 ሙሉ በሙሉ እያያችሁ፣ በዚያ በኩል ደግሞ ቤተ መንግስት እያያችሁ አካባቢ በሙሉ ለቱሪስት መጥቶ ለሚያይ፣ ሰክኖ ለሚያነብ፣ ለሚያሰላስል፣ ለሚያነብ ሰው ሁሉ እጅግ በጣም ምቹና ማራኪ ሆኖ የተሰራ ነው። ምናልባት ከአንድ ወር በኋላ ስራው ይጠናቀቃል። እንደምታዩት finishing ላይ ያለ ነው። መስከረም ላይ ሙሉ በሙሉ ስራ መስጠት የሚችል library ነው። እዚህ ጋር በማንኛውም መመዘኛ ceiling ኡን ብትወስዱ፣ structure ኡን ብታዩ፣ አጠቃላይ የ stairs ኡን ስፋት ብትወስዱ አለ የሚባል modern structure ሊወዳደር የሚችል የማያሳፍር ስራ ነው። እዚህ መሀል ላይ እንኳን ብትመለከቱ ውስጥ green area ያለው የምታዩት ቦታ green area የሚቀመጥበት ነው። ይህ green area ብርሃን እንዲኖረው ከላይ ጣራው እንደምታዩት transparent ነው እና በየትኛውም ቦታ ብትቀመጡ በቂ የሆነ ብርሃን፣ በቂ የሆነ እይታ እና ሰክነን ሳንጨናነቅ ተቀምጠን እውቀት እንድንገበይ ማድረግ የሚችል library ነው። እዚህ ጋር ያለው ዋና ዋናው point አንደኛ ቦታው፣ ሁለተኛ የተሰራበት አውድ ለሚቀጥሉት 100 ለ100 ዓመታት ካለምንም ጥርጥር ይሄ library በዘላቂነት ቅርስ ሊሆን ይችላል። ሶስተኛው በአቅራቢያው ያሉ መሰረተ ልማቶች የ library ው ዋጋ በእጅጉ ከፍ ያደርጉታል። እንግዲህ ዋናው ምክር ኢትዮጵያ ውስጥ ምንም ጥርጥር የሌለው ዘረኝነት አለ። የራስን ታሪክና ማንነት በጥልቀት ያለማየት ችግር አለ። ራስን አለማወቅና የሌላን ለማድነቅ መሰቃየት አለ። እነዚህ ሁሉ ጎታች እና አላስፈላጊ ልምምዶች ሊቀረፉ የሚችሉት የእውቀት ብርሃን ስናበራባቸው ነው። ልጆቻችን እንዲያነቡ አውድ ስናመቻች፣ ልጆቻችን በማንበብ ውስጥ ጥበብ እንዳለ፣ በማንበብ ውስጥ የመፍጠር አቅም እንዳለ፣ በማንበብ ውስጥ አገር የመለወጥ አቅም እንዳለ፣ በታሪካቸው ውስጥ የሚያኮራ ነገር እንዳለ፣ በእምነቱ በባህል ውስጥ የሚያኮራ ነገር እንዳለ፣ እስላም ክርስቲያን የሚባል ነገር በዓለም ላይ በተለየ መንገድ ወንድማማች ሆኖ በጋራ የሚኖርበት ብቸኛው ሀገር ኢትዮጵያ መሆኗን እሱን እሴት ማጽናትና ማቆየት ከቻል ይህ ሀገር ተስፋ አለው። ይህ ሀገር ለልጆቻችን ተስፋ አለው። ነገር ግን እውቀት አልባ እንዳይሆን፣ ከታሪክ ውጭ ከትናንትና ውጭ እንዳይሆን ደግሞ እንደዚህ አይነት ቦታዎች በጣም አስፈላጊ ናቸው። የከተማችን ደረጃ ከፍ ከሚያደርጉ ነገሮች አንዱ ይሆናል። ቅድም ባነሳሁት መመዘኛም እንደዚህ አይነት ጉዳዮችም ስለሚገቡበት ለከተማችን ውበት ያለው፣ እውቀት የሚያሸጋግር፣ ለእይታ የሚማርክ፣ እንግዶች ብናመጣበት የማያሳፍር፣ የስራ ጥራት የሚታይበት፣ እንደምታዩት ሌሎች ቦታ ካለው የ interior design በተለየ መንገድ ዝም ያለና ስክን ብለን እንድናሰላስል የሚያግዝ ሆኖ የተሰራ ነው። አልፎ አልፎ እንግዲህ ልጆቻችን እየመጡ የሚያነቡበት እኛም ወደፊት ብዙ ጊዜ የምናጠፋበት ቦታ እንደሚሆን ተስፋ ይደረጋል። በዚህ library ውስጥ የታቀፈው ነገር እናቶች ማንበብ ቢፈልጉ ከልጆቻቸው ጋር ማንበብ የሚችሉበት ቦታ ተዘጋጅቶላቸዋል። ወልደሻልና አታነቢም ሳይሆን ልጅሽን አምጪና አብረሽ አንብቢ ብለን ቦታ አዘጋጅተናል። ለአካል ጉዳተኞች እንደዚሁ ማንበቢያ ስፍራና መግባት እንዲችሉ ተሰርቶላቸዋል። ከነ መኪና ለሚመጣ ሰው parking አለ። ከዚህ በላይ ግን ቅድም እንዳነሳሁላችሁ አጥር አልባ ነው። እዚህ ጋር አጥር የለም፣ ፍሬንድሺፕ አጥር የለም። አብዛኛው አዲስ ፕሮጀክቶች አጥር የላቸውም። ካላቸውም ለእይታ የማይከለክሉ አጥሮች ናቸው። ለምን አጥር ነው እኔ እናንተን እያባላን ያለውና ያን ከወዲሁ እያፈረስን ከፈት ያለ እሳቤና ከሌላም ወገን እድል አለ ብሎ የሚያስብ ትውልድ ለመፍጠር አጥር አልባ አድርገነዋል። ለብዙ ሰዎች ይመቻል፣ ለእናቶች ይመቻል፣ ለአዛውንቶች ይመቻል፣ ለአካል ጉዳተኞች ይመቻል፣ ለተማሩ፣ ለሚያስተምሩ፣ ለሚጽፉ፣ ታሪክን ለሚያጠኑ፣ ለሁሉም በሚመች መንገድ የተዘጋጀ ስለሆነ እንግዲህ ከመስከረም በኋላ ሰዎች እየመጡ የሰራ ነው ባልነው ልክ መሆኑን ለማየት እድል ያገኛሉ ብዬ አስባለሁ። ሶስተኛው dot ይሄ ነው። ይሄ የወንድማማችነት ሁለተኛው phase ነው። አሁን እየተሰራ ነው ያለው። እስከ መስከረም እንጨርሰዋለን። እሱ library ውንና የመጀመሪያውን የጨረስነውን ወንድማማችነት የሚያገናኘው ፓርክ ነው። አጥሩ ክፍት ነው የሚሆነው። ከፒያሳ ብትመጣ ከ4 ኪሎ መብራት ጀምረህ እስከ ውጭ ጉዳይ ካርታ ስራዎች እስካለው ቢሮ ድረስ ክፍት፣ አጥር አልባ የሆነ፣ ለእይታ በጣም የሚማርክ ሆኖ በመንገድ ላይ የነዱ የሚሄዱ ሰዎችም ያንን ነገር እየተቋደሱ ቆም ብሎ ጎራ ማለት የሚፈልጉም ሰዎች እንዲመቻቸው ሆኖ የተሰራ ነው። እንግዲህ ይህ አጥር ታስታውሳላችሁ፣ ቤተ መንግስቱ አካል የነበረ ነው። እዚህ ነበር ገራጁ፣ የወታደሮች መኖሪያ፣ የፓርላማ መኪናዎች ማረፊያ ቦታ ነው የነበረው። ይሄን ያነሳንበት ዋናው ምክንያት ቅድም እንዳነሳሁላችሁ መንግስት በዚህ ብቻ ሳይሆን በዚህም አብዛኛው መሬት የያዘው መንግስት ነው። ነገር ግን ከተማው ይለወጥም ይባላል እና ጨክነን እያፈረስን ለነዛ ደግሞ የሚገባቸው ነገር እየሰራን ብንሄድ በእርግጠኝነት ከተማው የመቀየር እድል አለው። የ phase two size እንደምታዩት ከመጀመሪያው phase የሚያንስ አይደለም። በጣም ሰፊ ቦታ ነው ያለው። ብዙ አገልግሎትም ይሰጥበታል። ለሰርግ፣ ለልጆች ቅድም እንዳነሳሁት በጣም ማራኪ ሆኖ ከሚያልቁ ፕሮጀክቶች አንዱ ነው። እንግዲህ ይሄን ከዩኒቲ ጋር ለማገናኘት በሌላ መንገድ ደግሞ በዚህ በኩል እንደምታዩት ቀደም ሲል ዩኒቲ ሳር ምናምን የነበረው ዳገቱ ላይ፣ አሁን ይህንን landscape የዩኒቲን አጥር ሙሉ በሙሉ በአበባ እያሳመርን ያለ ነው። ይሄ በአበባ ሲያምር ከላይ ጀምረን walkway ሰርተናል። እንደምታዩት ሰፋ ያለ walkway ይገናኛል ማለት ነው። ሶስቱ አራት dot ኦች እየተገናኙ ይሄዳሉ። At least መንገድ መሀላቸው ቢኖርም እየተገናኘ የሚሄድ ይሆናል። ሁለተኛው ያገናኘነው መንገድ ይሄ ነው። ከዚህ ፒያሳ ሴባስቶፖል አደባባይ ብትነዱ almost ተገናኝቷል። ይሄን walkway ተመልከቱ። ይሄንን ደግሞ ከዚህ ጋር የምንሰራውን የአበባ garden ተራራ ላይ የሚሰራው ሰው walk ሲያደርግ በስተቀኝ በኩል ፍሬንድሺፕን እያየ በስተግራ በኩል ዩኒቲን ሲያይ እንደ ድሮ አጥሩን ብቻ ሳይሆን አበባውንም እያየ እንዲሄድ እድል ይፈጥራል። እዚህ ጋር የፍሬንድሺፕ የመጀመሪያው አልቆ ስራ ጀምሯል። በጣም ማራኪ ቆንጆ የሚባል ቦታ ነው። ለእኛም እርካታ፣ ለኢትዮጵያውያን እርካታ፣ መጥቶ ለሚያዩ ሰዎች ሁሉ የሚያኮራ ስራ ነው። ከፍሬንድሺፕ ቀጥሎ ያለው እጅግ በጣም ወሳኝ የሆነና ለልጆቻችን አስፈላጊ የሚባለው ነገር ሳይንስ ሙዚየም ነው። ብዙ ሀገር ስንሄድ እንደዚህ አይነት ሳይንስ ሙዚየሞች በኩራት ነው መንግስታት የሚያስጎበኙት። እኔ እንኳን መሪ ሆኜ የሄድኩባቸው ሁለት ሶስት ሀገራት ያሳዩኝ ሳይንስ ሙዚየም ነው። ግን በመካከለኛው ምስራቅ ካየኋቸው ሳይንስ ሙዚየሞች በእርግጠኝነት የኛ በ size ይበልጣል። በሳይንስ ሙዚየሙና በሸገር መካከል ግን እዚህ ጋር ኢትዮጵያ የሚለው amphi አለ። እዚህ ጋር ደግሞ የዩኒቲ ፓርክ ሎጎና አበባ አለ። ተያይዟል ማለት ነው። የመንገድ መብራት፣ አጥሩን መክፈት፣ walkway መስራት ስናደርግ እየተያያዘ ነው የሚሄደው። ይህ ሳይንስ ሙዚየም በውስጡ በጣም በርካታ ነገሮች ስለሚይዝ ልጆቻችን እሱን እያዩ በሚያድጉበት ወቅት ለመፍጠር፣ ለመመራመር፣ የተሻለ የላቀ ነገር ለመስራት በከፍተኛ ደረጃ እድል ይሰጣል። የሳይንስ ሙዚየሙ ዲዛይን ከሞላ ጎደል ይሄ ነው። እንደምታዩት እጅግ በጣም ትልቅ የሆነ የሚያምር green dome ያለው ነው። በነገራችን ላይ አዲሱ የአፕል ኩባንያ ከሞላ ጎደል እንደዚህ አይነት ዲዛይን ያለው እዛ ተሰራ የሚባልበት ዋጋ 5 ቢሊዮን ነው፣ 5 ቢሊዮን ዶላር ነው። የኛ ቀደም ብዬ እንዳነሳሁት አንድም ብር ከ treasury ያወጣነው ሳይሆን ህዝባችንና የሚያግዙን ኃይሎች አስተባብረን የምንሰራው የሳይንስ ሙዚየም ነው። ይሄ የካርታ ስራዎች ነው። የካርታ ስራዎችና ሳይንስ ሙዚየም መካከል አጥር አንፈልግም። ታያላችሁ landscape ኡን አጥር እንዳይኖር በሳርና በዛፍ ብቻ ይሰራል። ካርታ ስራዎች ያለ ሰው እስከ ላይ እይታው የተስተካከለ እንዲሆን አድርገን ሰርተንለታል። አጥር የለም፣ ነገር ግን እጅግ በጣም በሚማርክ መንገድ የተሰራ ነው። እንደምታዩት የአቀማመጡ በካርታ ስራዎች ሳይሆን ደግሞ ይሄ የውጭ ጉዳይ አዳራሽ ነው። በውጭ ጉዳይም ሰርተናል እንደዚሁ። ከዚያ ደግሞ ሸራተን ታገኛላችሁ። በሸራተንም ተመሳሳይ እንደዚሁ አጥር የለውም፣ ነገር ግን green ነው እና ውጭ ጉዳይ አዳራሽ ያለ ማንኛውም ሰው እዛ ሆኖ በቀላሉ የዚህን ግቢ ገጸ በረከት ውበት ማየት የሚያስችል environment አለው ማለት ነው። ራሱ ሳይንስ ሙዚየም ብቻ መሰራቱ ሳይሆን አካባቢ ላይ ያመጣውን impact ተመልከቱ። ሰፈሩን በሙሉ በሚቀይርና አዲስ ባህል በሚያጋባ መንገድ የተሰራ ስራ ነው። ይሄ ደግሞ ለልጆቻችን በጣም አስፈላጊና ጠቃሚ ነገር ነው። አሁን ይሄ ካርታ ስራዎችን አይተናል፣ ውጭ ጉዳይ አይተናል። በዚህ side ደግሞ ሸራተን ነው ያለው። ሸራተን ለከተማችን በጣም የተሻለ ሆቴል፣ ብዙ እንግዳ ያስተናገድንበት፣ እንደ ሀገር የኮራንበት ሆቴል ነው። በቀላሉ የምናየው አይደለም እና አካባቢውን ለሱ መቀየር በብዙ መንገድ ለእኛ ደስታ ይፈጥርልናል። ምክንያቱም ተጨማሪ መታደስ መስፋት ይኖርበት ይሆናል። ግን ላለፉት 15 20 ዓመታት ሸራተን ከፍተኛ አገልግሎት ሰጥቷል። አሁንም ለማገልገል የሚያስችል ብቃት አለው። ያ ብቃቱ እንዲያድግ አካባቢው ሲቀየር ደግሞ የበለጠ ጥሩ ይሆናል። ተመልከቱ፣ የሸራተን parking፣ እዚህ ጋር የምታዩት parking በ landscape green ሆኗል። ማንም ሰው መኪና ሲያቆም እዛ ሸራተን እንግዳ ሆኖ ይሄንን ሳይንስ ሙዚየም በቀላሉ እንዲያይ እንዲያልፍ ያደርገዋል። አጥር የለም፣ አጥሩ ይነሳል፣ የተነሳ ነው። ዛፎቹና ሳሩ ብቻ ነው የሚሆነው። በጣም ከፍተኛ ቦታ የያዘ ነው ሳይንስ ሙዚየሙ። በዲዛይን ላይ እንዳያችሁት ሳይሆን በጣም ትልቅ ነው። ታች እዚህ ጋር የምታዩት ከዛኛው ግንብ ጀምሮ እስከዛኛው ግንብ ድረስ ታችና ላይ ያለ ደረጃ አለው። እንደምታዩት ሁለት floor ነው። ከዛ እስከዚህ ያለው ላይ ስንወጣ ግን አንድ floor ይሆናል። ሁለቱም መሀል ላይ የሚያገናኘው amphi green ነው። እዚህ ውስጥ በደረጃ እየወጣን እየወረድን የምናያቸው screen ኦች፣ በ screen የተዘጋጁ document ኦች፣ በጽሁፍ የሚቀመጡ የምርምር ሰነዶች፣ በርካታ ነገሮች ይኖራሉ። ለእይታ በሚመች መንገድ አንድ ሰው እዚህ ገብቶ 1 ሰዓት 2 ሰዓት ሊወስድ የሚያስችል ነገር ነው እየተዘጋጀ ያለው። እዚያ ጋ ግን ታች ያለው dome ነው። Aqua የተለየች ብቻ ትንሽ dome ናት። የአሳ እና ከእንስሳት ጋር የሚያያዙ ነገሮች የምናሳይበት ነው። እቺኛዋ ደግሞ እዚህ ጋር የምታዩት ታች ያለችው እዚህ ጋር አንድ dome አለ፣ እዚህ ጋር አንድ dome አለ። ሁለቱ መሀል እጅግ በጣም ያማረ green area አለ። በዚህ side ወደ ዩኒቲ ፓርክም ወደ ፍሬንድሺፕም ያለው ደግሞ አጥር የለውም። እንደገና landscape ነው፣ ሙሉ በሙሉ ክፍት ነው ማለት ነው። እና ብትገባም ባትገባም እየነዳህ walk እያደረክ ስፖርት እያደረክ የዚህን ቦታ ውበት አለማየት አለማድነቅ አትችልም። እንግዲህ እንግዶቻችን ከቦሌ እንቀበላለን። ቦሌ ንጹህ ከሆነ፣ ኤርፖርቱ የሚያምር ከሆነ፣ መንገዳችን እያጸዳን ብያችኋለሁ። ፎቆቹም እያለቁ ነው። የግሉ ሴክተር በጣም እየደገፈን ነው። ከዚህ አንጻር አሁን እንዲበረቱ መደገፍ ያስፈልጋል። ህንፃዎቹ ሲያልቁ ያንን ሰው የነዳ እንትን በዚህ በኩል ሸራተን አርፎ ቤተ መንግስት ሲመጣ አካባቢ በሙሉ green ዛፍ ያለበት የሚያምር ስለሆነ በዚያው ልክ ነው ሀገራችንንና ህዝባችንን ማክበር የሚጀምረው። እኛ ሳሎን እያሳመርን ግቢያችንና አካባቢው በሙሉ ቆሻሻ ሆኖ ሌላው ሰው በቀላሉ የእኛን ሀገር ሊያደንቅና ሊያከብር የሚችልበት እድል የለም። ይሄ የምታዩት size ስፋት የላይኛው floor አካል ነው። ያኛው የምታዩት ነገር እዚህ ይመጣና የመጀመሪያ floor ይሆናል። እዛ ስንደርስ ግን second floor ይፈጠራል። ተመልከቱ፣ አሁን በዚህ ውስጥ ይሄ ሁሉ structure አለ። በየቦታው በ partition በ screen የሚኖረው ጉዞ አሁን እኛ እንኳን በዚህ ውስጥ አልፈን ዝም ብሎ ምንም የሚታይ ሳይኖር በዚህ ውስጥ አልፈን በዚያ መተን እንዙር ብንል ምን ያክል ጊዜ እንደሚወስድ ተመልከቱት። ልጆቻችን 2-3 ሰዓት እዚህ ገብተው ማየት የሚያስችል size አለው። ቀላል ነገር አይደለም። ሳይንስ ሙዚየም እየተገነባ ነው ሲባል በውስጥ ባለው content እና ፋይዳ ብቻ ሳይሆን size ኡም በጣም በጣም ትልቅ ነው። Structure ኡ እንደምታዩት በሚገጣጠም ብረት ነው እየተሰራ ያለው። በዚህ ምክንያት ነው የፈጠነው። አሁን ያቺ part እንደዚህ curve ስለሆነች እሷን ስንጨርስ የሚቀረን እዚህ ጋር አንድ floor ብቻ ነው። እዛ ጋር ሁለት floor ነው፣ ከባድ ነው። እዚህ ጋር አንድ floor ነው። እነሱን ካገናኘን በኋላ በእርግጠኝነት መስከረም፣ ጥቅምት፣ ህዳር አካባቢ እዛ ፍሬንድሺፕ ያየነው ውበት እዚህ ጋር እናያለን። Green ሆኖ አልቆ ምናልባት ተጨማሪ ስራ ቢጠይቅም ዋና ዋና ስራዎችን ግን እናጠናቅቃለን። ይሄ ታችኛው layer ነው። ይሄ ላይኛው layer ቀጥታ መጥቶ ከዚህ ጋር የሚገጥመው እንድታይ የምፈልገው ያ ጣራ ይታያችኋል። እዛ ጋር ያለው ጣራ፣ green ጣራው፣ እሱ ዋናው ቤተ መንግስት ነው። ያኛው ቤተ መንግስትና ሳይንስ ሙዚየም መካከል ሸራተን ብቻ ነው ያለው። ትንሽዬ መንገድ ቆርጠን ካወጣን እዛ ያለውን ጎብኝቶ እዚህ ለመምጣት walk ማድረግ ነው ወይም bike ማድረግ ነው የሚጠበቅበት። እንዳሁኑ እንግዲህ እንጦጦ አልኳችሁ dot 1፣ library አልኳችሁ dot 2፣ phase 2 dot 3፣ ወንድማማች dot 4፣ ሳይንስ ሙዚየም dot 5፣ ዩኒቲ dot 6፣ library dot 7። በምን አገናኘን? በ walkway፣ በመንገድ። ያቺ መሀል ላይ ያለችው ትንሿ amphi እዚህም መንገድ ስናገናኝ ከ palace ኡ ጋር dot 8 ይገናኛል ማለት ነው። ያኔ ነው ከተማው እየተቀየረ መሆኑ የሚገባን፣ እያንዳንዱን dot ስናስተሳስር ነው። አሁን መጥቶ ሰው ሳይንስ ሙዚየሙ ያምራል፣ ትልቅ ነው ይላል። ግን በሳይንስ ሙዚየሙና በታችኛው ቤተ መንግስት መካከል ያለው ትስስር ካልገባህ ሙሉ ገጽታው አይገባህም። እነዚህ ነገሮችን ስለምናይ CEO ያልኳችሁ የቅድሙ ሀሳብ የሚሰራው እዚህ ጋር ነው። ለ community የሚመች፣ Culture ያለው፣ culture ማለት library አለን፣ ሳይንስ ሙዚየም አለን፣ ፓርክ አለን፣ በቤተ መንግስት ታሪኮች አሉን፣ ቅርሶች አሉን፣ እንስሳቶች ይታያሉ። Culture የለው ሁሉ ነገር ይታያል ማለት ነው። ከ E አንጻር ecology ያልኳችሁ በየትኛውም አይነት እይታ ይሄ landscape በቀላል አይታይም። እዚህ ሆናችሁ እንኳን ቤተ መንግስቱ ከፍ ብሎ ይታያል፣ ያኛው ዝቅ ብሎ ይታያል። Ecology በጣም ግልጽ ነው። Economical አዋጭ ነው። ሆቴሎቻችን ጋር፣ ሂልተን ጋር፣ ሸራተን ጋር ተሳስሯል። የተሳሰረ ጉዳይ ነው። Openness ያልኳችሁ አጥሩ የለም። Opportunity ያልኳችሁ ደግሞ አሁን ይህንን እያየ አዳዲስ ነገር ለመፍጠር፣ ያማረ ለመፍጠር የማይነሳ ሰው የለም። ስለዚህ አዲስ አበባን CEO park city ማድረግ ይቻላል ሳይሆን እየተቻለ ያለ ጉዳይ ነው። ይህንን ስራ አልቆ ስናየው አሜሪካ የሚያደንቅ ሰው ካለ ከዚህ የተለየ ነገር አይኖርም። አውሮፓ የሚያደንቅ ሰው ካለ ከዚህ የተለየ ነገር አይኖርም። Middle East የሚያደንቅ ሰው ካለ ከዚህ የተለየ አይኖርም። ኢትዮጵያ ውስጥ ያማረ ነገር፣ ትልቅ ነገር፣ ዘላቂ ነገር፣ መሰረታዊ ነገር መስራት ይቻላል። ይህንን እያመንና እያስተማርን ከሄድን ስደት ይቆማል፣ ልመና ይቆማል፣ መርዳት እንጀምራለን። ያ የሚፈጠረው ግን ህልም ካለ ነው። ህልምን ደግሞ በየቀኑ በተግባር እየሰራን ከተረጎምን ብቻ ነው። ስላለምክ ብቻ አይሆንም። ማለም ጥሩ ነው። ያን ለመፍታትም መፍጨርጨር ያስፈልጋል እና ይህ የመፍጨርጨር ውጤት ተደርጎ ሊወሰድ ይችላል። ሊገለጽ የሚችል ወደ ውስጥ ገብቷል። ይሄ ራሱ በምታዩት size ገና ኮንክሪት የሚሞላ ነው። ጠንካራ structure ነው። ጠንካራ structure መሆኑ ረዘም ላለ ጊዜ ለ100 ዓመታት ልጆቻችን እንዲገለገሉበት ያደርጋል። እንደ ወከፍ ወከፍ ያለ ስራ ሳይሆን ጠንከር ያለ ነው። አሁን ይሄንን ጭቃ አይቶ ሰው imagine ማድረግ አይችልም። ይሄንን ያየ ሰው ከ3 ወር በኋላ የሚሆነውን ሲያይ ግን የስራው ጥራትና ክብደት በደንብ እንዲገነዘብ ያስችለዋልና ጠንካራ foundation ያለው፣ በጥራትም በውበትም የማያሳማ፣ በ size ም የማያሳማ፣ በሁሉም መመዘኛ ቢታይ ለሀገር ኩራት ከሚሆኑ dot ኦች አንዱ እንደሆነ መውሰድ ይቻላል። አዲስ አበባ ውስጥ አንድ መሰረታዊ ችግር እኛ መንገድ የምንሰራው ለእንቅስቃሴ ነው። ነገር ግን አብዛኛው መንገድ parking ነው። የትም ቦታ ብትሄዱ መንገዱ የሚያገለግለው እንደ parking ነው። Parking ስለሌለ ሰው መንገዱን እንደ parking ይጠቀምበታል። እና ያን ለመቀየር አንዱ smart parking የሚባለው እነዚህ ሁሉ facility ያቀፈው ይሄ የዩኒቲ ፓርክ parking ነው። ስር የምታዩት አንዳንድ መጸዳጃ ቤቶች፣ ሱቆች እንዲሁም አገልግሎት የሚሰጥባቸው ቤቶች ናቸው ያሉት። ይሄ floor አንደኛው floor ነው። እንዲህ እያለ እስከታች አራት floor ይወርዳል። ስፋቱን ተመልከቱ፣ ceiling ኡን ተመልከቱ። ይሄ አላለቀም። ተቀብቶ፣ ወለል epoxy ተቀብቶ፣ air conditioning ገብቶለት፣ elevator ገብቶለት ሙሉ በሚያልቅበት ሰዓት ምን አይነት የሚያስደስት ስራ እንደሆነ ታች ያለቀውን ስናይ ይገባናል። እዛ ጋር የምታዩት canal ወደ ዩኒቲ ፓርክ የሚያገናኝ ነው። Already ተሰርቶ አልቋል። በእግር እዚህ መኪና ሰው አቁሞ ቀጥታ ተሻግሮ ዩኒቲ ፓርክ መግባት ይችላል። 1450 ገደማ መኪናዎች ያቆማል። ማቆም ስንችል ዩኒቲ ፓርክ፣ ሳይንስ ሙዚየም፣ ሸገር አካባቢ ያለው ሂልተንን ጨምሮ ሸራተንን ጨምሮ በቂ የሆነ እንግዶቻቸውን የሚያስተናግዱበት parking አላቸው ማለት ነው። ይሄ ማለት ዩኒቲ ፓርክ የራሱ ትንሽ አለው፣ ሸገርም የራሱ አለው፣ ሸራተንም አለው ተጨማሪ ማለት ነው እንጂ ብቻውን ያበቃ አይደለም። እንግዲህ ኢትዮጵያ ውስጥ በሌሎች ዓለማት የምናየው ሁለት ሶስት floor ዝቅ እያሉ parking ማቆም፣ ለተለያየ ጥቅም የሚውል ቦታ ማዘጋጀት ከእንግዲህ በኋላ ብርቅ አይሆንብንም ማለት ነው። በነገራችን ላይ ብዙ ሀገራት ስንሄድ ከምንመኛቸው፣ እጅግ በግሌ ከምቀናባቸው ነገሮች አንዱ parking ነው።
መቼ የሆነ ሀገሬ እንደዚህ የሚኖረው ብዬ ለብዙ ጊዜያት ምቀናው እና የምመኘው ነገር ነው የነበረው። ትላልቅ ሞል ሲታይ፣ ትላልቅ parking ሲታይ፣ ከደረጃ ዝቅ ያለ የባቡር መስመር ሲታይ በጣም ነው የሚያስቀናውና እየጀመርን ያለ ነው። እኛ እንጀምራለን፣ ልጆቻችን ደግሞ ይሄን እያዩ ስለሚያድጉ ከዚህ የተሻለ የላቀ ነገር መስራት ይችላሉ። ብዙ ሰው ከውጭ የሚያየው ከላይ ያለውን G+5 አካባቢ ያለውን ህንፃ ነው እንጂ ወደ ታች የሰራናቸውን አራት ወለል የሚወርድ መሆኑን ሰው አያውቅም። አራት ወለል ስትወርዱ ግን በዚህ ደረጃ ሰፊ የሆነ smart parking እና በጣም luxury እንደፈለጋችሁ ማዞር የሚያስችል፣ ጠባብ የሚባል ሳይሆን በደንብ እንደፈለገ መዞር የሚያስችል፣ እንደምታየው ስፋቱ በጣም ትልቅ የሆነ ነው እየተሰራ ያለው። ካሉን ፕሮጀክቶች ትንሽ ጊዜ የወሰደብን ይሄ ነው። አብዛኛዎቹ ከመስከረም በፊት ብዙዎቹ ይመረቃሉ፣ ስራ ይጀምራሉ። ይሄ ምናልባት አንድ 6 ወር 7 ወር ተጨማሪ ጊዜ ይፈጃል። ከዩኒቲ ፓርክ ጋር በቀጥታ የሚገናኘው parking እንደዚህ አይነት amphi ቦታ አለው። እነዚህ ሱቆች፣ ሬስቶራንቶች እዚህ የምታዩት ሞሉ የሱ ነው። ይሄ የምታዩት tunnel በቀጥታ ቤተ መንግስት ነው የሚያስገባችሁ። በዚህ walk ብናደርግ ቀጥታ ቤተ መንግስት እንገባለን። ሰዎች መኪና አቁመው ወደ ላይ ከወጡ በኋላ ቀጥታ tunnel ኡ ተከትለው ቤተ መንግስት መግባት ያስችላቸዋል። ይህ ለህፃናት ለመጫወት፣ ለማንበብ፣ ለመግዛት እንደ አንድ ጥሩ stop over የሚታይ ነው። Structure ኡ የሚያምር ስራ ነው። ላይ ካለው በላይ ደግሞ ታች ቅድም ያየነው ሰፋ ያለ መኪና መያዝ የሚችል ቦታ ነው። አካባቢውን በሙሉ በብዙ dimension ይቀይራል። አንደኛ በ mall፣ በ service፣ ሁለተኛ ደግሞ ያሳስራቸዋል። እነዚህ በሙሉ ስራዎች አብሮ ስለሚያወጣ ምናልባት ከተማችን ውስጥ ከሰራናቸው በጣም ጥሩ እና አስፈላጊ ነገሮች አንዱ ተብሎ ሊወሰድ ይችላል ይሄ ቦታ። አሁን ይሄ ቤተ መንግስት ነው። በዚች ጋር ብቻ መንገድ የምናወጣቸው የምታዩትን ቆርቆሮ አይታችኋል። በእሷ ብቻ መንገድ ስናወጣ ቀጥታ የሳይንስ ሙዚየም ያልኳችሁ ይሄኛው ነው። አሁን ሰው የቤተ መንግስቱን ፕሮጀክት ለብቻ፣ ሳይንስ ሙዚየምን ለብቻ ያያል እንጂ በምናወጣው መንገድ እንዴት እንደምናያይዘው አያይም። ያውላችሁ ያ በር ይታያችኋል። ከዛች በር ተሻግረን ቆርቆሮ አፍርሰን ማገናኘት ብቻ ነው። እዚህ የዋለ ሰው ካለምንም ችግር ወደዛ ተሻግሮ ያያል። እዚህ ጋር ይሄ የምታዩት በሙሉ store ፈራሽ ነው። እዚህ ውስጥ ያለውን ሶፋ፣ ቅርስ፣ ታሪክ ወደዚህ አሻግረን ይሄን እያደስን ያለ ነው። ልክ ይሄ ሲያልቅና እቃው ሲመለስ ይሄ የሚነሳ ይሆናል። በከፍተኛ ጥንቃቄ የምንሰራው ትልቅ ቅርስ ስለሆነ እንዲሁ በዋዛ እቃዎቹን ሊበላሽ በሚችል መንገድ ማስቀመጥ ስለሚያስቸግር ደንበኛ store ሰርተን በጥንቃቄ ነው ስራውን እያከናወን ያለ ነው። እንደዚያ ካልሆነ ደግሞ ሊበላሽ የሚችል ነገር ስላለው ነው እና ጥንቃቄ ትንሽ ይፈልጋል። እዚህ ያለው ታሪክና ቅርስ ሀብትም ስለሆነ ታች ባለፈው ያያችሁት የመኪና parking ኡና የባቡር ፉርጎ እንዳለ ሆኖ ዋና ግን ፍላጎቴ እዚህ ውስጥ ያለው ፕሮጀክት ሲጠናቀቅ ቀጥታ ጊዮን ማለት ይሄ ነው። የጊዮን በር ይሄ ነው። ስለዚህ ጊዮን six star ሆቴል አለ ስንል ጊዮን ሆቴል የሆነ ሰው እዚህ በእግሮችን በር አልፎ ተሻግሮ መጥቶ እዚህ ያለውን ነገር 1 ሰዓት፣ 2 ሰዓት፣ 3 ሰዓት ካየ በኋላ እስቲ ደግሞ ላይ ልውጣ ቢል በእግሩ ተሻግሮ ሳይንስ ሙዚየም ተሻግሮ ሸገር እየሄደ የተገናኘ ነገር ነው። አሁን አልተሳሰረም እንጂ በጣም በቀላሉ ሲሰናሰል የከተማችን ውበት ያወጣል። በየቦታው ዛፍ አለ እንደምታዩት፣ ታጠረ እንጂ ዛፍ አለ። አጥሩን ብናፈርስ፣ ሳሩን ብናሳምር፣ አበባ ብናሳምር ብዙ ተጨማሪ ጥረት የሚጠይቅ አይደለም። ይሄ ጊዮን ግቢ ውስጥ ነው ያለነው። አሁን ዛፉን ተመልከቱ፣ አበባውን ተመልከቱ። ትንሽዬ ስራ ሰርተን ማስዋብ መቀየር የምንችለው ነገር ተጨማሪ ጥረት አይጠይቅም። አሁን ተመልከቱ፣ ጥላውን ቤት ነው የሚመስለው። ዛፉ ልክ እንደ ቤት ሸፍኖታል። እንደዚህ አይነት ነገር ማግኘት ብዙ ቦታ ቀላል አይደለም እና እኛ የተሰጠንን ጸጋ አውቀን ብንጠቀምበት በጣም በቀላሉ ለማስዋብ የሚያስችል እድል በእጃችን እንዳለ ያሳያልና ተረባርበን ይህንን ነገር በመቀየር የከተማችንን መልክ ማሻሻል ይጠበቅብናል የሚለውን ማየት ጠቃሚ ይሆናል። እንግዲህ ልክ ጊዮን ውስጥ ነው ያለነው። አሁን ጊዮንን ትንሽዬ ስንሻገር በሯን እንደወጣን የመስቀል አደባባዩ parking አለ። አንድ ሰው መኪናውን እዚህ ቢያቆም በእግሩ ተሻግሮ መጥቶ ይሄን የመሰለ ነገር ሊገለገል፣ ሊያይ፣ ሊጠቀም ይችላል ማለት ነው። እዚህ አቁሞም ግማሹን ቤተ መንግስትን እና ጊዮንን ማየት ይችላል። ላይ አቁሞም ቅድም ያያችሁትን facility መጠቀም ይችላል። በድምሩ ግን እንዴት እንደሚያያዙ አስቡት። ከ4 ኪሎ መብራት ከ library ው ጀምሮ እስከ አብዮት አደባባይ almost በእግር የሚኬድበትና የተያያዘ ነው። ይሄን አያይዞ ማየትና አያይዞ መገልገል ላይ ተጨማሪ ስራ ይጠይቀን ይሆናል። የመስቀል አደባባዩን በሚመለከት እንግዲህ ቦታ ለረጅም ዘመናት የነበረ ነው። ብዙ service የሰጠ ነው። አሁን እኛ ለማሻሻል የሞከርነው አንደኛ ቦታው ሰፋ ያለ ሰው መያዝ ማስተናገድ እንዲችል ነው። 1 ሚሊዮን ሰው ገደማ መያዝ የሚያስችል ብቃት አለው። እሱ ብቻ ደግሞ ሳይሆን በተቻለ መጠን በውስጡ ሳሮች፣ ዛፎች እንዲይዝ ተደርጓል። መብራት፣ screen ኦች አሉት። የሚለጣጠፉ ነገሮች፣ ከተማችንን ቅርጽ የሚያበላሹ ነገሮች እንዳይኖሩ አብዛኛው ማስታወቂያ በ screen እንዲሰራ እድል ይሰጣል። ከዚያም ባሻገር ለሁሉም አገልግሎት የእምነት ተቋማት፣ የሙዚቃ ኮንሰርቶች፣ የህዝብ በዓላት፣ የመንግስት አንዳንድ ፕሮግራሞች፣ የወታደር ሰልፍ ትርኢቶች ሊታዩበት በሚያስችል የተሰራ እጅግ ማራኪ የሆነ አደባባይ ነው። ይህ አደባባይ በምን መመዘኛ ለአንድ ከተማ እጅግ አስፈላጊ፣ ነገር ግን ከዚህ በላይም ሁለት፣ ሶስት፣ አራት ተጨማሪ ስራዎች መስራት የሚጠይቅ ነው። ከዚያ ባሻገር ግን የዚህ አደባባይ parking በሚመለከት ሁላችሁም እንደምታዩት በጣም ሰፊ የሚያምርና ለአይን ማራኪ ሆኖ የተሰራ ነው። 1450 ገደማ መኪናዎች ያቆማል። ይሄ parking smart ነው። በቂ የሆነ ብርሃን አለው፣ coloring አለው። Reflector ኡ እንደምታዩት በጨለማም እንኳን በቀላሉ ማሳየት የሚችል ነው። Epoxy ተቀብቷል። እያንዳንዱ sign በትክክል ተቀምጧል። በእያንዳንዱ block መኪና ከሞላ የሚያሳይ ምልክት አለው። የካሜራ CCTV system አለው። AC system አለው። ሽንት ቤቶች አሉት። ከላይ በርከት ያሉ ሱቆች አሉት የተሰራ። እና እውነት ለመናገር በተለያየ ሀገር ያሉ ኢትዮጵያውያን እንደሚያውቁት ይህንን parking በእኛ ከተማ ውስጥ ማየት በምንም መመዘኛ የኩራት ምንጭ ነው። ብዙ ሀገር ከሚያስቀኑኝ ነገሮች አንዱ እንደዚህ አይነት ያማረ እና በርከት ያለ መኪና መያዝ የሚችል parking ማየት ነው። ከዚያ በላይ እንግዲህ እንደምታዩት color ኡ የቀይ ዞን አለ፣ የ green zone አለ፣ የ blue zone አለ፣ yellow zone አለ። ቁጥር አላቸው። አንድ ሰው መኪናውን ቢያቆም በቀላሉ መኪናውን ሊያገኝ እንዲችል ምልክት ማድረግ የሚያስችል ቦታ ተመችቶ የተሰራ ነው እና እዚህ ማቆምና መገልገል ብቻ ሳይሆን አጠቃላይ facility ው በየትኛውም መመዘኛ ቢታይ እጅግ ያማረና ለአይንም ለቱሪዝምም ምቹ ሆኖ የተዘጋጀ ነው። ይሄ ለዘመናት በግሌ እኔ ብዙ የቀናሁበት፣ ብዙ ወንድምና እህቶቼ የቀኑበት፣ መቼውም በሀገራችን የምናየው ያሉት ዛሬ በሀገራችን ሆኖ ያየነው ለሁላችንም ሀገራችንን ለምንወድ፣ መልካም ነገር ለሀገራችን የምንመኝ ሰዎች የኩራት ምንጭ ነው ማለት ይቻላል። Parking ኡ ሲታይ ከዚህ ጫፍ እዛ ጫፍ 350 ሜትር በላይ ነው። በዚህኛው መስመር ተጉዘን parking ብናጣ፣ መልሰን በዚህ ተጉዘን ብናጣ፣ በሶስተኛው ስንወጣ 1 ኪሎ ሜትር ነው የምንነዳው እዚህ ውስጥ ብቻ። ይሄ ርዝመት እዚህኛውም floor ላይ አለ፣ ታችኛውም floor ላይ አለ። በዚህ ደረጃ ስፋት ያለው፣ ሁለት መኪና ከበቂ በላይ የሚያሸጋግር፣ በቂ ምልክቶች ያሉት፣ reflector ያለው፣ ይሄ የምታዩት አረንጓዴ የሚታያችሁ ነገር ትራፊክ ሲበዛ ቀይ ሆኖ ሞልቷል፣ እዚህ ቦታ parking የለም የሚል ምልክት የሚሰጠን ነው። CCTV ካሜራ እንዳልኳችሁ አለ። በጣም smart የሆነ parking ነው። Structure ኡም፣ quality ውም፣ ጥራቱም፣ ንጽህናውም በፈለግነው መመዘኛ ለሀገራችን የኩራት ምንጭ መሆን የሚችል አንድ ወሳኝ infrastructure ነው። ይሄ ማለት በመንገድ ላይ የምታዩት 1000 መኪና ከቦሌ መንገድ ቢነሳና እዚህ ቢገባ መንገዱ ሰፍቶ የትራፊክ መጨናነቅ ቀነሰ ማለት ነው። እና እዚህ ጋር አንድ እንድናይ የምፈልገው ነገር ሰው ሀገርን ከባቢን መስራት መቀየር ይችላል። ከባቢም አካባቢም ደግሞ ሰውን መቀየር ይችላል። እዚህ መኪና ማቆም የለመደ ሰው፣ እዚህ ስፖርት መስራት የጀመረ ሰው፣ ይሄን አደባባይ ያየ ሰው ከዚህ የተሻለ ያማረ የተዋበ ነገር መመኘቱ አይቀርም እና ይሄ ቦታ የሰሩ ሰዎች ትምህርት ቀስመዋል ብቻ ሳይሆን ገና የሚገለገሉ ሰዎችም በእጅጉ የሚሰሩበት ነው። ሰርተነዋል፣ መልሶም ይሰራናል። በዚህ ልውውጥ ውስጥ ነው እንግዲህ የተሻለ ሀገር የተሻለ መልክ መገንባት የሚቻለው። ሁለተኛው floor ነው ይሄ። ወደ 6 ገደማ አሳንሰሮች አሉ፣ የእግር መውጣጫ መንገዶች አሉ። ይሄን በመገልገል ሰው በቀላሉ service ለማግኘት የሚያስችለው ይሆናል እና እጅግ በጣም ጥሩ የሚባል በአጭር ጊዜ ውስጥ የተሰራ ስራ ነው። ስራው ሲጀመር ቅራኔዎች ነበሩ፣ ተቃውሞዎች ነበሩ። ነገር ግን ብዙ ነገር ሰርተን መጨረስ ያላሳየ ነገሮች ስለሆን እንደዚህ አይነት ብዥታዎች ይፈጠራሉ። አሁን ግን ተሰርቶ ስናይ ሁሉም ዜጋ ይሄንን ቦታ የመጠበቅ፣ ይሄንን ቦታ የማላቅ፣ የማሳመር፣ የማስዋብ፣ ከዚህ የተሻለ ቦታ የመስራት ግዴታ ኃላፊነት እንዳለብን መገንዘብ በጣም አስፈላጊ ነው። በዚህ መንገድ ካልሆነ በስተቀር፣ እያሳመርን እያስዋብን ካልገነባን በስተቀር የምንመኛትንና ሁላችን የምንኮራባትን ሀገር ልንፈጥር አንችልም። የነበረው ያው እንደምታውቁት ብዙ ይቀረዋል። የቀረውን ነገር ደግሞ እያጥላላን ብንኖር ትርጉም የለውም። ለውጥ ይፈልጋል፣ ስራ ይፈልጋል። ያ ስራ ያ ግንባታ እንዲመጣ ትብብርና ህልም ያላቸው ሰዎች ያስፈልጉናልና ስራ ሲሰራ እንቅፋት ከመሆን ይልቅ ስራው እንዲሰራ እንዲከናወን አብሮ መቆምም አስፈላጊ መሆኑን እግረ መንገድ ማንሳት ጠቃሚ ይሆናል ብዬ ነው። እንግዲህ አካል ጉዳተኞች እዚህ ቦታ ሲያቆሙ የሚወጡበት አሳንሶር አላቸው። ባስ ማቆሚያም አለው። ሰው በ mass እዚህ አካባቢ ለተለያየ ጉዳይ ሲመጣ ባስ ማቆም የሚችልበት ሁኔታ ተመቻችቷል። እንግዲህ ቅድም የገባንበት መግቢያ ነው። ይሄ መውጫው ነው። በሁለቱም በኩል ግን መውጫና መግቢያ አለው። እንደምታዩት በጣም ሰፊ የሆነ ሁለት መኪና የሚያስተናግድ ቦታ ነው ያለው። ለዚያ እንዲመችና እንዲበቃ ተደርጎ የተሰራ ነው። እንደምታዩት እንዲህ ተቀምጬ ሌላ ቦታ ሰው መተላለፍ ይችላል። እግሬን ብዘረጋውም አልጨርሰውም ስፋቱን። ይሄ ለምን ተሰራ? በስፖርት ጊዜ ሁለት ሰዎች ቢሮጡ ማሳለፍ እንዲችል፣ ስንቀመጥም ዘና ያለ እንዲሆንና ለእንቅስቃሴ የማይከለክለው የተሰራ ነው። በውስጡ የተሰባብሮ የነበረው ነገር ተነስቶ በጣም በሚያምር መንገድ የተሰሩ ሸክላዎች አሉ። እነሱ ውስጥ ደግሞ ሳር አለ። ይሄ ሳር ስፖርት በምንሰራበት ሰዓት ምቹ ይሆናል። አሁን ከዚህ ክረምት በኋላ ሲታጨድ ሙሉ በሙሉ ልክ ዩኒቲ እንዳለው ያማረ ሳር ነው የሚሆነው። አሁንም ቢሆን ያለበት ደረጃ የሚያስጠላ አይደለም። እንዲህ ተቀምጠንም ቢሆን እንዲህ ብለን ለማየት ለማንበብም ሁሉ ይመቻል። እንደምታዩት ሳሩ ምቹ ነው። እንግዲህ እንደዚህ አይነት ከ nature ጋር የተስማሙ፣ ለመቀመጥ የሚመቹ፣ ለእይታ የሚመቹ ነገሮች ብንሰራ ትላልቅ ዓለም አቀፍ ኮንሰርቶች፣ ከኮንሰርት ባሻገር ደግሞ የሃይማኖት በዓላት፣ እንደዚሁም የህዝብ የበዓል ቀናት በጣም በርካታ ነገር ለማድረግ ይቻላል። ነገር ግን ይሄ በቂ አይደለም። ለአዲስ አበባ በቂ አይደለም። እንደዚህ አይነት ሁለት ሶስት ያስፈልገናል። ሰው የሚገናኝበት ቦታዎች ያስፈልጉናል። ጥራቱ የተጠበቀ ደረጃው ከፍ ያለ ሆኑ ማለት ነው። Screen ኦቹ ለማስታወቂያ ይሆናሉ። በጣም ትላልቅ ፓውዛዎች አሉ። ከሸገር ፓርክ ተምረን ያመጣነው ነው። ብዙ አይነት አበባዎች ማታ ማታ ማሳየት ይችላል ፓውዛው። Elevator ኡ ላይ ሲወጣ እንዳያስጠላ በመስታወት የተሰራ ነው። ሙሉ በሙሉ ይህንን አደባባይ ሱቆቹን ተመልከቷቸው። ወደ በርካታ ሱቆች ደግሞ አሉ እዚህ ጋር አንዳንድ ነገሮች የሚሸጡባቸው እና ይህንን ከጊዮን፣ ይህንን ከብሔራዊ ቤተ መንግስት፣ ይህንን ከሳይንስ ሙዚየም እያገናኘን በምንስልበት ጊዜ የከተማ ውበት በግልጽ ይታያል። ቅድም ያነሳሁላችሁ ሁለቱን ተራራዎች ብቻ እንመልከት። ይኸው እንጦጦ ይኸውላችሁ፣ ጫካውን ተመልከቱ፣ ይታያል ከዚህ ቦታ። የካን ተመልከቱ ጫካውን። የትኛው ከተማ ነው እንደዚህ ቁጭ ብላችሁ የየካን ጫካ በቅርበት በእጅ ለመያዝ በሚመስል መንገድ ቀርቦ የሚታየው?
የእንጦጦን ጫካ ለማየት የሚያስችለው፣ በእርግጥ የረርና ሱባ ከጀርባ ነው ያሉት፣ አይታዩም እዚህ ጋር፣ ሁለቱ ግን ይታያሉ። እና ይሄን ነገር እያያያዝን ብንሄድ ለከተማችን ውበትና ቱሪስት ለመሳብ በእጅጉ የሚጠቅም ነው። እዚህ ጋር የተሰራው ስራ በጣም ፈጣን፣ በጣም ከፍተኛ quality ያለው፣ ሰፊ capacity ያለው፣ በመኪናም በሰውም capacity ያለው፣ ወደፊት እየተገለገልንበት ደግሞ ስንሄድ የበለጠ እያወቅነውና አስፈላጊነቱም እየገባን እንደሚሄድ ተስፋ ይደረጋል። በእጅጉ የሚያምር ስራ የተሰራው። እንግዲህ በዚህ ስራ ውስጥ ቻይናዎች በኮንትራክተርነት ቢሳተፉም በጣም በርካታ ወጣት ኢትዮጵያውያን ቀንና ማታ 4 ሰዓት 5 ሰዓት ሁሉ ብትመጡ ይሰሩ ነበር። እዚህ በጣም የሚያስፈራ ጭቃ ገደላማ ቦታ የነበረው እነዚህ ኢትዮጵያውያን በሚያስደንቅ ብቃት ቀንና ማታ ሰርተው በተባለው ጊዜ ፕሮጀክቱ እንዲያልቅ ረድተዋል። የከተማ መስተዳድር፣ የአካባቢው ማህበረሰብ፣ የአዲስ አበባ ከተማ አጠቃላይ ነዋሪዎች፣ እዚህ የተሳተፉ ወጣቶች፣ ኢንጂነሮች፣ ሙያተኞች በሙሉ ለሀገራችን በጣም ጠቃሚ ነገር ሰርተዋል እና በእነሱ ስራ በእነሱ ትጋት መጥቼ በማያቸው ጊዜ ያላቸው ሞራል እጅግ ያስደስተኛል። የአዲስ አበባ ከተማ ከዚህ አንጻር በጣም ጠቃሚ የሆነ ፕሮጀክት አቅደው ሰርተው ፈጽመው ለሕዝባችን እንደ ገጸ በረከት ስላቀረቡ እነሱ ምስጋና ይገባቸዋል። ይሄ ሙቀት በሚሆንበት ሰዓት በጣም በርካታ ሰዎች ሲቀመጡ ሙቀት በሚሆንበት ሰዓት ቀዝቃዛ አየር እንዲያገኙ የሚያደርግ ነው። ዩኒቲ ፓርክ ላይም አለ እንደዚህ አይነት ነገር። Smoke ኡ ቅዝቃዜ እንድናገኝ ያደርጋል። በጣም የሚያምር ነገር ነው። ብቻም ደግሞ ሳይሆን በሙቀት ጊዜ ከፍተኛ የሆነ የቅዝቃዜ ስለሚያመጣ ሰዎች ሳይቸገሩ ረዘም ላለ ሰዓት እንዲቀመጡ ያግዛል። የቴክኖሎጂዎች አንዱ አካል ነው። ለሳሩም ቢሆን ጥሩ ነው። ከለገሃር ወደ መዘጋጃ የሚሄደውን መንገድ ለማስፋት በሰራነው ስራ አንዱ ያፈረስነው መከላከያ አጥር ነው። እዚህ ጋር እንደምታዩት መከላከያ አጥር ፈርሶ ነው ወደ ውስጥ የገባው። ወደፊት ግን አጥሩ ሙሉ በሙሉ ሲፈርስ ቅድም እንዳልኳችሁ የሚሰራው ህንፃ አጥር አልባ ስለሚሆን ውበቱን ከፍ ያደርገዋል። አሁን ለጊዜው ግን እንደምታዩት ሰፋ ያለ walkway፣ ከዚህ መንገድ የማያንስ walkway ለመስራት ተችሏል። በዚህ መንገድም ንግድ ባንክ ቀደም ሲልም አጥር አልነበረውም፣ ምቹ ነበረ። ግን ኢቲቪ የነበረውን አጥር በመግፋት ወደፊት እዚያ ጋም እንደዚሁ ሰፋ ያለ walkway ተሰርቷል። ደግሞ የሚመች ቦታ ሲገኝ እንደዚህ በደንብ ገባ እየተባለ ሰው ሊቀመጥበት እንዲችል ሰፋ ሰፋ ተደርጎ የሚያምሩ ቦታዎች ተሰርተዋል። ይሄ እንግዲህ በእኛ እምነት በብዙ ሀገራት የምናያቸው ሰፊ walkway ያላቸው፣ ምቹ መንገድ ያላቸው፣ ለምሳሌ ፈረንሳይ ላይ በጣም በተለየ መንገድ የሚጠራው አንድ street አለ። እንግሊዝም እንደዚሁ አለ፣ አሜሪካም እንደዚሁ አለ። እነዚህን በብዙ ሀገር የምናውቃቸውን ሰፋፊ አውራ ጎዳናዎች የሚመስል ነገር ነው ማዘጋጃ ቤትንና ለገሃርን አያይዘን የሰራነው። ይህንን ስራ ስንሰራ ለምሳሌ ትራንስፖርትና መገናኛ ጋር ብትመጡ አጥሩ እዚህ ጋር ነበረ። አሁን አጥሩን አፍርሰን ስንጠጋ ህንፃውን ማፍረስ አስቸጋሪ ሆነ። ህንፃውን ማፍረስ ሲያስቸግር የህንፃው ታችኛው ክፍል ፈርሶ፣ ይኸው እንደምታዩት የቢሮ ነበረ። ታችኛው ክፍል ፈርሶ የመንገዱ አካል ሆኗል። አጥሩ እዚህ ጋር የነበረው እዛ ጋር ሄዷል። ቴሌኮሙኒኬሽን አጥሩ ተገፍቷል። ከፍ ስትሉ የሊሴ ገብረ ማርያም ትምህርት ቤትም አጥሩ ተገፍቷል። ይሄ መንገድ እንግዲህ ለ walkway ይሆናል፣ ለ bicycle ይሆናል፣ ለብዙ አገልግሎት የሚውል ነው። ይህ ስፋት በዚያ side ም አለ። ቅዳሜና እሁድ መንገዱን ዘግተን walk ብናደርግበት፣ ሳይክል ብንነዳበት፣ ስፖርት ብንሰራበት፣ ዛፎች አሉ፣ አበባ አለ። ንጽህናውን ከጠበቅን በማንኛውም መመዘኛ ይሄ የሚያሳፍር ቦታ አይደለም። በሊሴ ብቻ ሳይሆን ፊት ለፊት ያሉ የህንፃዎች፣ በተለይ የመንግስት የክራይ ህንፃዎች ልክ እንደ ትራንስፖርት ፈርሰዋል። እነሱ ታችኛው ክፍላቸው ለምሳሌ ህንጻ ታዩታላችሁ። ታችኛው ህንጻ ፈርሶ walkway ሆኗል። ቀጥሎ ያለውን ተመልከቱት። ፈርሶ walkway ሆኗል። እንደዚህ እያለ እስከ ላይ ድረስ ህንጻውን ላለመንካት የስረኛውን ክፍል ብቻ ለማፍረስና ለማስፋት ተሞክሯል። በዚህ በኩል በጣም ሰፊ ቦታ ነው። እዚህ አካባቢ አብዛኛው የሚሰራው ህንጻ ሻል ያለ ህንጻ ነው። ሊሰሩ የሚገባቸው ቦታዎችም እንዲፈርሱ ተደርጓል። ወደፊት ጥንቅቅ ብሎ መንገዱ ጽድት ብሎ አልቆ አበባዎች በቅለው፣ ዛፎች በቅለው፣ ህንጻዎች ጸድተው፣ አጥሮቻቸውን አሸሽተው፣ በየመሃሉ ያሉ ቦታዎች ደግሞ green ሆነው በሚሰሩበት ሰዓት አንድ የከተማችን የውበት መገለጫ የሆነ፣ ለእይታ የሚመች፣ ሰዎች የሚዝናኑበት ቦታ ይሆናል። እንግዲህ ቦሌ የሚባለውን መንገድ በዚህ መንገድ ማስፋት አይቻልም። እንደምታውቁት በጣም ወደ መንገድ ቀርቦ ህንፃ የመስራት ባህል ስላለን ጠቧል። እዚህ ጋር ግን መሰረቱም ጥሩ ነበረ። መጠነኛ ተጨማሪ ስራ በመስራት አሁን ያለውን በጣም ሰፊና ማራኪ የሆነ አውራ ጎዳና ለመሆን እድል አግኝቷል። እዚህ ጋር የሚያስፈልገው ጽዳት መጠበቅ፣ እዚህ ጋር የሚያስፈልገው maintain ማድረግ፣ አሁን የምንተክላቸውን ዛፎች፣ አበባዎች መጠበቅ፣ በ walk የመሄድ ልምምድ ማስፋት። እንግዲህ በትራንስፖርት ሴክተር ብዙ ያጠኑ ሰዎች እንደሚናገሩት primarily የ transportation መንገድ የሚባለው walkway ነው። ዋናው የትራንስፖርት means walk ማድረግ ነው። Walkway እና walk ማድረግ ነው። ኢትዮጵያ ውስጥ በድምሩ 1 ሚሊዮን ገደማ ቢሞላ ነው መኪና ያለው። 100 ሚሊዮን ህዝብ ነው ያለው። አብዛኛው ሰው በእግሩ የሚንቀሳቀሰው እና የእግር መጓጓዣውን ቦታ በቂ አድርገን ካልገነባን ለጥቂት መኪና ያላቸው ሰዎች ብቻ የሚገነባ ሀገር ነው የሚሆነው። መኪና ያለው መኪናውን ይንዳ፣ ለሱም ቢሆን በእግር መጓዝ ያስፈልገዋል። መኪና የለውም በሚመች walkway መጓዝ ቢችል ከአደጋ ይጠበቃል። በሚያየው ነገር ይደሰታል። ሰው በራሱ ሀብት ብቻ አይደሰትም። አጠቃላይ በሚያየው ነገር ደስተኛ ይሆናል እና ይሄ ቦታ በከፍተኛ ደረጃ ለብዙ ወጣቶቻችን፣ በዚህ የሙያ መስክ ላሉ ሲቪል ኢንጂነሮች ልምድ የሚሆን፣ ወደፊት ዲዛይን የምናደርገው ከተሞች እንደዚህ አይነት size 50 ሜትር ነው ስፋቱ፣ ይሄ 50 ሜትር ስፋት እና ከዚያ በላይ አድርገን መስራት እንድንችል ፈር የሚቀድ ስራ ነው። በእጅጉ ለብዙዎቻችን ትምህርት የሰጠና በዚህ መንገድ ካላሰብን እያፈረስን ምንቀጥል መሆኑን የሚያሳይ ስለሆነ በተለይ አዳዲስ ሰፈር ስንሄድ ሰፋ አድርጎ ማሰብ በጣም አስፈላጊ ይሆናል። ሁለተኛው በጣም ጥሩ ነገር እዚህ ጋር ትንሽ ሱቆች ነበሩ፣ እነሱ ተነስተዋል። እዚያ ጋር እንደምታዩት አዲስ አበባ የሚል ልክ ኢትዮጵያ እንዳልነው አይነት ምልክት ተቀምጧል። ይሄ አዲሱ ልምምዳችን ነው። እቺ አደባባይ green ሆናለች። Stairs ኡ መወጣጫውም ደግሞ ከግራና ከቀኝ ሳሮች፣ አበቦች ያሉበት ነው። የተወሰኑ ዛፎች ይተከሉበታል። ማራኪ ነው የሚሆነው። ወደፊት እነዚህ አካባቢ መጠነኛ ለውጦች ካደረግን የነበረውን ፒያሳ የድሮውንም መልኩን ሳያጣ ነገር ግን ደግሞ አዲስ ነገር ጨምረን የበለጠ ማሳመር ይቻላል። በእርግጥ የድሮ ፒያሳ ብዙ ታሪክ ያለው ነው። ሊሻሻል የሚገባው በጣም በርካታ ነገር አለ። Original ስራው ሳይሆን የተለጣጠፉ ብዙ ጉዳዮች አሉ። እነሱን በማስተካከል አካባቢውን modern አድርጎ የድሮ ነገሩንም ሳያጣ ሰዎች ለትዝታ መጥተው የሚበሉ፣ የሚጠጡበት፣ የሚዝናኑበት አካባቢ ማድረግ ይቻላል። ስራውም ወደዚያው እያመራ ያለው። ለምሳሌ ይህን ቦታ ብትመለከቱት ሱቆች ናቸው። እነዚህ ሱቆች በሙሉ ተነስተው አድዋ ሙዚየም ቢገቡ አካባቢውን ማንሳትና ሰፋ ያለ ቦታ ማድረግ ይቻላል። ይህ እዚህ ጋር የምታዩት አድዋ ሙዚየም ነው። እንግዲህ አድዋ ለኢትዮጵያውያን፣ ለአፍሪካውያን ከፍተኛ የኩራት ምንጭ የሆነ ድል ነው። የአባቶቻችን የመደመር ውጤት ነው። ተሰባስበው፣ ተደምረው፣ ተደማምጠው፣ በአንድነት ዘምተው ጠላት ያሳፈሩበት ትልቅ ገድል ነው። ይህ ገድል ለኢትዮጵያውያን በብዙ መንገድ የትምህርት የእውቀት ምንጭ መሆን ይገባዋል። እኛ እስካሁን ድረስ በዚህ መንገድ ሙዚየም ሰርተን የሚገባውን ያክል ክብር ስላልሰጠነው ብዙዎች ቢያውቁትም በሙሉ ታሪኩ ሙሉ ይዘቱን እንዲያውቁ አልረዳንም። አሁን በዚህ ሙዚየም parking አለ፣ shopping mall አለ፣ amphitheater አለ፣ ቲያትር ቤት አለ፣ ለልጆች መጫወቻ የሚሆን ቦታ አለ። ከዚህ ጀምሮ እስከ ላይኛው እስከ አደባባይ ድረስ ያለ በጣም ግዙፍ የሆነ ፕሮጀክት ነው። ካሉም ፕሮጀክቶች በፋይናንስ መጠኑም በጣም ከፍተኛው ይሄ ነው። የያዘውን ቦታ ሰፊ ነው። በእርግጥ በአጭር ጊዜ ውስጥ የሚጠናቀቅ አይደለም። ምናልባት ከአንድ ዓመት በላይ ጊዜ ይወስድብናል። ነገር ግን አጠቃላይ ፒያሳ አካባቢ ያለውን ነገር Transform ያደርጋል ተብሎ ከሚታሰቡ ፕሮጀክቶች አንዱ ነው። የአድዋም ልክ ከፍ ያደርገዋል። ሰዎችም ደግሞ አምጥተን እናስጎበኝ ብንል እዚህ ቦታ ሳንቸገር ለማሳየት እድል ይኖረናል። ምክንያቱም የሚያሳፍር አይደለም ስራው፣ መዘጋጃ ቤት የተሰራ ነው። መንገዱ ቅድም እንዳያችሁት ነው እና ማንንም አምጥተን ለማሳየትም የተሻለ እድል የምናገኝበት ይሆናል። ይሄ የአዲስ አበባ መዘጋጃ ቤት የካቢኔ አባላት ለከተማዋ ጠቃሚ የሚባል ነገር የሚወስኑበት የካቢኔ አዳራሽ ነው። እውነት ለመናገር ከ Prime Minister Office ካቢኔ አዳራሽ በጣም በእጅጉ የተሻለ ነው። እጅግ ቆንጆ የተሰራ ነው። እንግዲህ ያኛው ከዚህ አንጻር ቀጥሎ የሚሰራው ደግሞ ከዚህ የተሻለ እንደሚሆን ተስፋ ይደረጋል። ከዚህ አድዋ ሙዚየምና የለገሃር አጠቃላይ የቸርችል ጎዳና መንገድ ትስስሩንም ለማየት እድል እናገኛለን። በድምሩ እዚህ ጋር ያለው ነገር በወሬ ዘመን መስራትና በስራ ዘመን ማውራት ሁለቱም አስቸጋሪዎች ናቸው። በወሬ ዘመን መስራት ስራው እንዳይታይ ያደርጋል። ብዙ ሰዎች ስለሚያወሩ የሚሰሩ፣ የሚጨበጡ፣ የሚዳሰሱ፣ የሚጠቅሙ ነገሮች እንዳይታይ ይጋርዳል። በስራ ዘመን ደግሞ ሲወራ እንዲሁ ሰራተኞች እንዲታክቱ፣ እንዲደክሙ ያደርጋቸዋል። ነገር ግን አሁን አዲስ አበባን እየገነቡ ያሉ ሰዎች፣ ኢትዮጵያን እንድትበለጽግ እየሞከሩ ያሉ ሰዎች ምርጫቸው ምንም እንኳ የወሬ ዘመን ቢሆን መስራት ይሻላል፣ አቧራው በጊዜው እንደሚሰክን አስቦ ለአሻራ መትጋት ይሻላል የሚል አቋም የወሰዱ ናቸው። ከዚህ ጋር የቸርችል ጎዳናንና የለገሃርን ብንመለከት መቼም የአዲስ አበባ ከተማ ከንቲባ የሆነ ሰው ሁልጊዜም እድለኛ ነው። በጣም የሚያምር ቢሮ ነው ያላቸው፣ የሚያምር የስራ ቦታ ነው ያላቸው። እየመጣ ያለውም ለውጥ እጅጉኑ የሚያስደስት ነው። እዚህ ሆናችሁ ከዚህ site ቅድም እንዳልኩት ይሄኛው dot፣ ይሄኛው point በቀጥታ ለገሃር እንደምታዩት ግልጥ ብሎ ይታያል። እዚህ ጋር የቸርችል ጎዳና አደባባይ በጣም በስፋት በሚያምር መንገድ ይታያል። የአድዋ ሙዚየም እዚህ ጋር ይታያል። የአድዋ ሙዚየም ለእናቶች፣ ለሴቶች፣ ለህፃናት የሚመቹ ነገሮች አሉት። ለነሱ እንዲመች እንዲያቅፍ ተደርጎ የተሰራ ነው። በዚህ በመዘጋጃ ቤት ስራም ውስጥ በተለይ ቲያትር አዳራሹ በጣም ሰፍቶና አምሮ ነው እየተሰራ ያለው እና አጠቃላይ ስራው ይሄኛው dot ከለገሃር ካለው ጋር መንገዱን ጨምሮ ሙሉ በሙሉ ወጥ ሆኖ ውበቱን የሚያመጣ፣ ከእንጦጦ ጀምሮ ቦሌ ያለውም እንደዚሁ ወጥ ሆኖ የሚገናኝ፣ በመሃል ደግሞ የ river ኡ ከእንጦጦ እስከ ፒኮክ ያለው በሚያያዝበት ወቅት ሙሉ በሙሉ የአዲስ አበባን ከፊሉን አካል transform የሚያደርግ፣ ዛፎች ያሉት፣ በበቂ ሁኔታ ሳርና አበባ የሚተከልበት፣ በየቦታው ሰዎች ማረፍ የሚያስችል ብቃት ያለው እና ለ service ምቹ ስለሆነ በእጅጉ የአዲስ አበባን ገጽታ በገባነው ቃል መሰረት እየተለወጠ መሆኑን የሚያሳይ ነው። ቅድም ካየናቸው ፕሮጀክቶች ቢያንስ 70-80% መስከረም ላይ ይገናኛሉ። ከዛ የሚቀጥሉ 2ና 3 ዓመታት ደግሞ የጀመርነውን እያሰፋን፣ ጥራት እያሳደግን፣ size እያሰፋን ከሄድን ለእያንዳንዱ ሀገር ወዳድ ዜጋ የኩራት ምንጭ እና የደስታ ምንጭ የሆነ ከተማ ለመፍጠር የሚያስችል መሰረት እንዳለ እና የተጣለም እንደሆነ የሚያሳይ ነው። ቀሪውን እንግዲህ ትውልድ ተቀብሎ አስውቦና አሳምሮ አሻሽሎ የሚቀጥለው ይሆናል።
ከንቲባዋ ቢሮ ነው። ከዚህ ሆኖ ቅድም እንዳነሳሁት የቸርችል ጎዳናን ለማየት የሚመች ቦታ ነው። የአድዋ ሙዚየምንም ወደዚያ መሄድ ሳይጠበቅባቸው እዚህ ሆነው ሊቆጣጠሩ በሚያስችል strategic ቦታ ነው ያሉት። ቢሮ ጽዳት ደረጃ በጣም ደስ ይላል። እንግዲህ አንድ የውጭ እንግዳ ቢኖርብን ቤተ መንግስት ቢመጣ አናፍርም፣ ከከንቲባችን ጋር ቢመጣ አናፍርም። መንገዱን እየቀየርን ያለ ነው። ሁሉ የመንግስት መስሪያ ቤት እየተቀየረ ነው ያለው። ይሄን ወደ ሀገር የሰዎችን የኑሮ ደረጃ ወደሚያሻሽል፣ ስራ ወደሚያበራክት፣ ቱሪስት ወደሚያስፋፋ፣ ሰላምንና እርካታ ወደሚያመጣ ደረጃ ካሸጋገርነው በእጅጉ የከተማችንን ገጽታ ይቀይራል። እንግዲህ እዚህ ጋር ማንሳት የምንፈልገው ሁለት ነገር አለ። አንደኛው አባቶቻችን ምን ያክል ብልህ እንደነበሩ። ይሄ ነገር የተመረቀው፣ ይሄ ህንፃ በ1950ዎቹ አጋማሽ መጨረሻ አካባቢ የተመረቀ ህንፃ ነው። ግን ቦታውን አቀማመጡን ስታዩ ዛሬም ቢሆን በጣም ማራኪ ነው፣ strategic ነው። ከተማውን በከፍተኛ ደረጃ ለማሳየት ለመለወጥ የሚያስችል ቦታ ነው። ስለዚህ እነሱ ቦታ መምረጣቸው ብቻ ሳይሆን እንደዚህ አይነት infrastructure ማስቀመጣቸው ምስጋና ይገባቸዋል። እንዲሁም ከንቲባችን የጥንት ስራ እንዲህ አምሮ ተውቦ ለትውልድ እንዲሸጋገር አድርገው ደግሞ ስለሰሩት እሳቸውም ምስጋና ይገባቸዋል። የድሮዎቹንም እናመሰግናለን። የአሁኖቹም ማስዋባቸው፣ ማላቃቸው፣ ማሻሻላቸውና ለትውልድ እንዲሸጋገር ማድረጋቸው ምስጋና ይገባቸዋል። ወደፊት የሚመጣውም ይሄን ነገር መማማር አለበት። የዱላ ቅብብሎሽ ነው። ሀገር በአንድ ትውልድ አይገነባም። ትውልድ እየተወዳደሰ፣ እየተመሰጋገነ፣ እየተማማረ ከሄደ ላቅ ያለ ነገር ልንሰራ እንደምንችል የሚያመላክት ነው። በዚህ ሁሉ ውስጥ ትብብርና መደጋገፍ፣ ፉክክር ብቻ ሳይሆን የትብብር spirit ም ካለ በእጅጉ ልንለወጥ እንደምንችል ተስፋ ይሰጣል። እንግዶቻችን አሁን መጥተው በእንደዚህ አይነት ቦታ ተቀምጠው በአንድ በኩል የወረፋ አጠባበቅ ስርዓትን በሚመች መንገድ ቦታውን መቀመጫው ምቹ ነው። ምናልባት ቡና ሻይ የሚያገኙበት እድልም አለ። ለእይታም ይመቻል፣ ለ customer ም በጣም ምቹ ነገር ነው የሚታየው። እጅግ ዘመናዊ ቦታ ነው እዚህ የምናየው። ሰራተኞቹም እንኳን ለዚህ ያበቃቸው፣ አዲስ አበባ እንኳን ለዚህ ክብር በቃ። በጣም የሚያምር የስራ ቦታ ነው ያላቸው። በየመሃሉ አበባዎች፣ የሚታዩ ነገሮች፣ ከውጭ የሚታዩ ነገሮች መልክ አላቸው። በየቦታው ደግሞ የማረፊያ ቦታና እንደዚሁም ምሳ የሚበሉበት፣ ሻይ የሚጠጡበት ቦታ አላቸው። ይሄ በሁሉም የኢትዮጵያ መንግስት እና የግል መስሪያ ቤቶች በዚህ ደረጃ ክፍት የሆነ፣ ንጹህ የሆነ፣ ለስራ ምቹ ከባቢ ከፈጠርን በዚያው ልክ አገልግሎት ይሻሻላል ማለት ነው። አገልግሎት እንዳይሻሻል የሚያደርገው ነገር አንዱ ሰራተኛው ደስተኛ ስለማይሆን ነው። እንግዲህ እዚህ ጋር እንደምታዩት የነዚህ ስራ ኃላፊዎች ደግሞ transparent በሆነ መስታወት እዚህ ውስጥ ሆነው ይሰራሉ። ድምፅ እንዳይተላለፍ እንዲያደርግም ግን እነሱ በጣም የሚያምር የስራ ቦታ ነው ያላቸው። በዚህ ዘመን ውስጥ እዚህ ቢሮ ውስጥ የሚሰሩ ሰዎች እድለኞች ናቸው። በድሮ ጊዜ እንደዚህ አይነት ያማረ ቦታ ማግኘት ቀላል አልነበረም። ያስቀመጥነው document አልተገኘም የሚባል complaint አዲስ አበባ ይሰማ ነበር። ያን ለመቀየር እንደምታዩት በ digital form ም እየተዘጋጀ ነው ያለው። በ hard copy form ም እዚህ ያለ ሰው መዝገብ ቢጠፋበት በቀላሉ መጥቶ ራሱ ፈልጎ የሚያገኝበት እድልም እየተመቻቸ ነው ያለው። እንግዲህ በአጠቃላይ ሰራተኛ የሚሰራበት መዝገብ አያያዙ፣ የቢሮ ውቅር፣ የኃላፊዎችና የሰራተኞች መስተጋብር በአጠቃላይ ሲታይ በምንም መመዘኛ የትም ዓለም ካለው ስታንዳርድ የሚልቅ እንጂ የሚያንስ ነገር አይታይም። እኛ ኢትዮጵያውያን የላቀ፣ ያማረ፣ የተሻለ መስራት እንደምንችል ጥሩ ማሳያ ነው። ይህንን እንግዲህ በአገልግሎት በማረጋገጥ ህዝቡ ደግሞ ደስተኛ ሆኖ በሚያየውም በ service ኡም ደስተኛ ሆኖ እንዲገለገል ማድረግ ከሁላችን የሚጠበቅ ይሆናል። በጠቅላይ ሚኒስትር ቢሮ፣ በእያንዳንዱ የሚኒስቴር መስሪያ ቤት፣ አሁን ደግሞ በከተማችን መንግስት ካርቶኖች የማስወገድ፣ ኬሻዎች የማስወገድ፣ ቆሻሻ የማስወገድና ንጹህ environment የመፍጠር ergonomics የሚባለውን ሳይንስ የመተግበር ጅማሮ ውጤታማና ፍሬያማ መሆኑን በተግባር ያሳያል። ይህንን በ IT፣ ይህንን በአመለካከት፣ ይህንን የማገልገል ፍላጎትና ጸጋ ባላቸው ሰዎች እያባዛን ከሄድን ሰው ሊገለገል መጥቶ ሳያዝን ደስተኛ ሆኖ ይሄዳል። እኛ ስንሰራ environment ኡ ምቹ ስለሆነ፣ የምናየው ነገር ምቹ ስለሆነ መልካም ነገር እያየን እየሳቅን እናገለግላለን። እንግዲህ አቅም በጨመረ ቁጥር ደግሞ የሰራተኛውን የኑሮ ደረጃ ከፍ እያደረግን ስንሄድ በድምሩ ለሀገራችን ያሰብነው ብልጽግና፣ ለከተማችን ቃል የገባነው አዲስ አበባን እንደ ስሟ አበባ የማድረግ ነገር አስተማማኝ በሆነ መንገድ እየተሰራ መሆኑን ያሳያል። ለመላው የሀገራችን ሕዝቦች በተለይም ለከተማችን ነዋሪዎች ብልጽግናችን ይረጋገጣል። ብልጽግናና ልማት በከንቱ የሚመጣ ነገር አይደለም። ጊዜ የሚጠይቅ፣ ድካም የሚጠይቅ፣ ስራ የሚጠይቅ፣ ትብብር የሚጠይቅ ነገር ነው። አሁን በጀመርነው መንገድ የትብብር መንፈስ ካጎለበትንና ከሰራን ልንቀየር ልንለወጥ እንችላለን። መጪው ክረምት በጣም ወሳኝ ጊዜ ነው። ውሃ የምንይዝበት ብቻ ሳይሆን 5-6 ቢሊዮን ችግኝ የምንተክልበት ጊዜ ነው። መጪው ክረምት ውሃ የምንይዝበት ብቻ ሳይሆን የምናርስበት ጊዜ ነው። መጪው ክረምት በግብርና መስክ እንደ አምናው መሬት ጦም ማደር የለበትም ብለን ተጨባጭ የሆነ እመርታ የምናመጣበት ጊዜ ነው። መጪው ክረምት የተጨማሪ መማሪያ ክፍሎች፣ library ዎች የምንሰራበት ነው። አምና የተከልናቸውን ችግኞች የምንንከባከብበት ነው። ዝናቡን ለልማት የምንጠቀምበት ነው። ህብረት፣ ትብብር፣ አንድነት ከምን ጊዜም በላይ የሚያስፈልግበት ጊዜ ነው። ቀሪው ጊዜ ሰላማዊ የብልጽግና የልማት ተስፋ የምንሰንቅበትና የምንተጋበት እንዲሆን ከምንም በላይ ወንድማማች ህዝቦች መሆናችንን፣ ሃይማኖታችን ቢለያይ፣ ብሔራችን ቢለያይ፣ ኢትዮጵያ የምትባል ውብ የሆነች አገር ሁላችን አቅፋ የምትይዝ እናት እንዳለችን አስበን ለትናንሽ incident፣ ለትናንሽ ጉዳይ እጅ ሳንሰጥ፣ ሸብረክ ሳንል ተባብረን ጠላቶቻችንን አሳፍረን ሀገራችንን ማበልጸግ ከሁላችን የሚጠበቅ መሆኑንና በትብብር መንፈስ እንድንሰራ አደራ ማለት እፈልጋለሁ።
ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም፣ ጥጋብ፣ ደስታ ይታይብሻል። ጎተራሽ አይጉደል አይድረቅ ሌማትሽ፣ ከክፉ ሰውሮ ያድንሽ እምነትሽ። ካረግንልሽ በላይ የምትሆኝልን መጠሪያ እናታችን አንቺው ቆይልን።